ከዛ ይልቅ ቀርቦ ፊት ለፊት መጋፈጥ ነው። ቀርቦ ፊት ለፊት መጋፈጥ ነው። አገር የሚያዩት ተናገር እውነቱን page ነው። ከበስተኋላ 7,000 ሰው ቁጭ ብሎ ከዚህ በኋላማ እከታተላቸዋለሁ አልኩ። Screenshot እያደረኩ እንደ ቅድሙ ነው ማሳየ። አሁን የመጽሐፈ ዚቅ ወመዝሙርን መጽሐፍ ስገልጠው ነው 2000 ገባ። ከዛ እየተናገርኩኝ ቅድም እንዳሳያችሁ በደረጃ በደረጃ እየሾለኩ ወጡ። ምን ማለት ነው? ጌታ ኢየሱስ ክርስቶስ የአብ ልጅ ምስክር ነው። ተደብቀው ነው የሚሰሙት መምህራን፣ ጳጳሳት፣ ቆሞሳት፣ መነኮሳት። ምክንያቱስ ትናንት የነገርኳቸው አንድ ሰው ያለኝ ማለት ነው፣ ኤርሚ ያለኝ በቃ ምን መጽሐፉን ደርድረ ገጽ ምዕራፍ ካሜራ እየከፈትክ እንዴት ማለት ምን እንትን ብትለው አለኝ። እኔ ቅድም ትናንት እኮ የጠየኳችሁ እኮ ለዚህ ነው። ይሄ ነገር እንዴት ነው መረጃውን እንተውና ዝም ብለን በአሉሽ አሉሽ እናውራ ወይ ብዬ ማለት ነው። ወንድሞቼ መጽሐፉን ስገልጥ 2000 ሰው 7000 ሰው ተደብቆ በስተኋላ ያያል። ኑ ግቡ ብለን ስንላቸው አይገቡም። 7,000 ሰው ከትናንት ወዲያ ነው ምናምን ነገር፣ ትናንት ነው ከትናንት ወዲያ።
ትናንትና ነው ኤርሚ።
ትናንትና፣ አዎ ትናንት መሰለኝ። Behind by ያይልሃል። ቆይ እስቲ ምን አለ ምን አሉ ደግሞ እስቲ ዛሬ እነ ቢንያምና እነ ብራይት እዛ እንትን ብለዋል። እነዛ ጴንጤዎቹ መናፍቃኑ ያተናገሩ እውነቱን የሚባል ልጅ ሰውዬ አለ። ምን አለ ደግሞ እስቲ ዛሬ ምንድን ነው ያወጣው መጽሐፍት ብለው ማለት ነው። አጮልቆ ያያል። ይኸው ከፍቼ አሳይቼ የሚመጣ የለም። መጽሐፈ ዚቅ ብንገልጥ፣ ጾመ ድጓ ብንገልጥ፣ ሃይማኖት አበው ብንገልጥ፣ መጽሐፈ ሰዓታት ብንገልጥ፣ ቅዳሴ ብንገልጥ፣ የዜማ መጽሐፍቶች ብንገልጥ፣ ገድላት ድርሳናት ብንገልጥ፣ መጽሐፍ ቅዱስ ብንገልጥ፣ ብንገላልጥ ወይ ፍንክች ብለዋል፣ አይመጡም። ታዲያ ይሄ ምን ያሳያል ኤርሚያስ ብለህ ካልከኝ የሚያሳየው አንድ ነው። ኤርሚያስ የሚናገረው ውሸት እንዳይደለ እውነት እንደሆነ፣ እነሱ ግን እውነት እንደሌላቸው ቢገቡ መልስ እንደማይመልሱ ስላወቁ ስላሳፈራቸው ብቻ ምን ብለን የምንገባው? እንደ አንዳንዱ አሁን ልግባ ብሎ ቢል ምን ብለን የምንገባው? ኧረ ወንድሜ አትግባ አትግባ። ለምን ብገባ ምን ያመጣል? ሞግተዋለሁ ብሎ ቢል አይ እሱ ገባ ማለት ስትገባ ሌላ መጽሐፍ ደግሞ አዘጋጅተዋል። ከዚህኛው መረጃ ሳይጨርስ ወደ ሌላኛው መጽሐፍት ደግሞ ሄዶ ሌላ መጽሐፍትም ጭምር ያመሳክርብሃል። ስለዚህ ይሄ ቤት የመጽሐፍ ማመሳከሪያ ነው ማለት ነው። ተናገር እውነቱን። የዛሬ 14 ዓመት ላይ እግዚአብሔር ይህንን ስም ሲሰጠኝ በእውነት አልተሳሳተም ጌታዬ፣ በእሱ ዘንድ በስህተት የተደረገ የለም። ተናገር ምን እውነቱን። እውነት ማለት ምን ማለት ነው? ጽድቅ። ተጸየፍ ውሸቱን፣ ተናገር እውነቱን። መጽሐፍት የሚመረመሩበት ቤት ነው ይሄ ቤት። ጴንጤ ቢሆን አልኩ ዘቅዝቀን እናጣራዋለን ከኤርሚያስ ጀምሮ ትምህርቱን። የኦርቶዶክስ ቢሆን ዘቅዝቀን እናጣራዋለን ትምህርቱን። የካቶሊክ የአይሁድ ቢሆን እንደ መጽሐፍ ቅዱስ ትምህርት ያልቆመ የጌታችን የኢየሱስ ክርስቶስን ወንጌል የሚያጣምም የትኛውንም ትምህርት ያስተማረ ማንም ቢሆን ትምህርቱን ዘቅዝቀን እናጣራዋለን አልኩ፣ አራግፈን እንፈትሸዋለን። ተናገር እውነቱን። ዛሬ ከዚህ በፊት ጻፉ ብዬ አላቅም። ዛሬ ግን እያንዳንዱ ከታች ተናገር እውነቱን እያላችሁ ጻፉ። የእኔ ስም አይደለም፣ የእኔ ስም ኤርሚያስ ነው ታውቃላችሁ። ጌታ ግን የሰጠኝ ራእይ ነውና አገልግሎቱ ተናገር እውነቱን። ዛሬ ብቻ ነው የማጽፈው። ጻፉት፣ ሌሎቻችሁ ተዉት። አዎ ተናገር እውነቱን። እዚህ የሚገቡ ወንድሞቼና እህቶቼ አብረውኝ የሚያገለግሉ ሁሉ በዚህ አገልግሎት ውስጥ ያሉ ተናገር እውነቱን፣ ተናገሪ እውነቱን፣ እህቴም ከሆንሽ ማለት ነው። ተናገሪ እውነቱን፣ ተናገር እውነቱን።
ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት ነህ፣ ተናገር እውነቱን። አይሁድ ነህ፣ ተናገር እውነቱን። እግዚአብሔር እውነተኛ አምላክ ነው። ከአፉ እውነትና ጽድቅ ይወጣል። ውሸት በሱ ዘንድ የለም፣ የለም። ተናገር እውነቱን። ኢየሱስ ጌታ ነው። መምህር ነህ የኦርቶዶክስ፣ ተናገር እውነቱን። ቆሞስ ነህ፣ ተናገር እውነቱን። ጳጳስ ነህ፣ ተናገር እውነቱን። ፓስተር ነህ፣ ተናገር እውነቱን። ነቢይ ነኝ ሐዋርያ ነኝ ብለህ አልክ፣ ተናገር እውነቱን። አይሁዳዊ ራባይ ነኝ ኮሄን ነኝ አልክ፣ ተናገር እውነቱን። የእኔ ስም አይደለም የማገልግልበት ጌታ የሰጠኝ ራእይ እንጂ። የአብርሃም አምላክ ምስክር ነው። ከፍ ያደርጉኛል። እግዚአብሔር አምላክ ገፍተው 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 ይስሐቅን ወደ ሮሆቦት እንዳደረሱት ገፍተው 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 ወደ ቴሌቪዥን ታየዋለህ ማለት ነው። የአብርሃም አምላክ አንድን የዚህ ዓለም ባለጠግነት ያለውን ሀብታም ሰው አስነስቶ ከሰዎች በዚህና በዚህ በተለቃቀመ ብር ቴሌቪዥን አልከፍትም ብዬ ነው። ዕቃ ልገዛበት እችላለሁ እንጂ እግዚአብሔር የዚህን ምድር ባለጠግነት ነድሎ ማለት ነው። በየዓመቱ ቤት ማለት በየዓመቱ የቴሌቪዥን ኪራይ፣ በየወቱ የቴሌቪዥን ኪራይ ክፈሉልኝ ብዬ እኔ ሌሎቹ ነቢያት የበሏችሁን እኔ ሌላ በላተኛ ሆኜ እላችሁ ላይ አልጫንም ብዬ ነው። እስከ ዛሬ social media ላይ ያልሰበኩትን ያላስተማርኩትን ትምህርት ሁሉ አስተምርበታለሁ። ቴሌቪዥኑ ሲሰጠኝ እግዚአብሔር ለዘመናት ያጻፈኛል። አንድ ሰው በዚህ ጉዳይ ገንዘብን እኔ ጠይቄ እስካሁን ድረስ እናንተ እንኳን እናድርግ ብላችሁ ጥሩ እንዳታደርጉ ብያለሁ። በቅንጭብጫቢ ከሰዎች ላይ በተለቃቀመ ገንዘብ ቴሌቪዥን ፕሮግራም አልከፍትም። እግዚአብሔር ምን ጠፍቶት ሞልቶት እግዚአብሔር የምድርን ዳርቻዎች ሁሉ በእጁ የያዘ ከፈለገ እስላምን ማዘዝ ይችላል። አንድን ሀብታም ሰው አስነስቶ ቴሌቪዥን ሳተላይት ላይ ያወጣኛል። ያኔ copy link share tap ማድረግ የለም። ቁጭ ብለሽ ፈንዲሻሽን ይዘሽ ቡናህን ይዘህ ከሚስት ጋር ቁጭ ብለህ ሳሎን ላይ ተናገር እውነቱን። Speak the truth። የማይሸቃቀጥ ወንጌል ይሰበካል። የምናገረው እውነት የአብ ልጅ ኢየሱስ ነው። ወንድሞቼና እህቶቼ፣ የምንናገረው እውነት የአብ ልጅ ኢየሱስ ነው። እውነት ማን ነው? ኤርሚያስ ማን ነው የምትናገረው? ኢየሱስ። እኔ መንገድና እውነት ሕይወት ነኝ ብሎ እንዳለ እሱ ነው የምናገረው። እውነት ማን ነው? ከአብ ዘንድ የተቀበልነው በእኔ የሚኖረው የእውነት መንፈስ፣ መንፈስ ቅዱስ። እውነት ማን ነው? በዮሐንስ 17:17 በእውነትም ቀድሳቸው ቃልህም እውነት ነውና ብላ እንዳለማል። ቃሉና እውነት መንፈስ ቅዱስ ነው እውነት፣ ጌታ ኢየሱስ ነው እውነት፣ እግዚአብሔር አብ ነው እውነት። የሥላሴ መንግስት ይሰበካል አልኩ። የኢየሱስ ክርስቶስ ጌትነትና አዳኝነት ይሰበክበታል። እግዚአብሔር በመንፈሱ እሳት ያቀጣጠላቸውን ትውልድ ያስነሳል። እኔ እንኳን ዘመኔን ጨርሼ ወደ ጌታ ብሄድ ይሄ ቴሌቪዥን ዓለም አቀፍ ሳተላይት ሆኖ ተቀምጦ ሌሎች ገብተው የሚሰብኩበት፣ ትክክለኛ ጥሪ ያላቸው ሰዎች ገብተው የሚሰብኩበት፣ ለእነሱ አደራ አሳልፌው አንቀላፋለሁ ወደ ጌታ ሲሄድ እንኳን የሳሙናና የጌጥ የልብስ ማስታወቂያ አይሆንም። ተናገር እውነቱን። አዎ። እስከ ዛሬ ጻፉ ብያችሁ አላውቅም። ይህን ስም ተናገር እውነቱን። Thank you የኔ አባት። እረኛውን አስነስተህ መንፈስን ሞልተህ ጸጋን ሞልተህ ታናግረዋለህ። ከአፍ የወጣውን የጽድቅ ቃል በአንተው በሰጠህ መንፈስ በሰጠህን ጸጋ እንሰብከዋለን። ጌታ ኢየሱስ እንሰብከዋለን። ተናገር እውነቱን። አየህ፣ እውነት እንደዚህ ውሸትን አደባባይ ላይ ያሸንፋል። ስለዚህ እውነትን ለመቅበር ሪፖርት አድርጉ ይልልሃል ማለት ነው። ይሄ እኮ አንዱ እኮ ትልቁ ድል ነው። ጌታ የኢየሱስ ምስክር፣ እንኳን ለዚህ አበቃኝ። በእውነት ስምህን ተናግሬ አዳኝነትን ተናግሬ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብዬ ሪፖርት አድርገው ቤቴን ሲያዘጉ እልል ነው የምለው። ተናድጄ አይደለም፣ ጌታ የመንፈስ ቅዱስ ምስክር ነው። እልል እኔም ወጋየሁ እንደ ሰው እንደማለት ነው።
ጌታ ኢየሱስ ይሄ page የተዘጋው ብዬ አልነግረውም። እንትና ዳሌዋ ሲያምር ምናምን ነገር ብዬ የእንትና ጡቷ ምናምን ዞር በል አንልም፣ አንልም፣ አንልም። እዚህ የተሰበሰበን ወንድሞች የአብ ልጅ ኢየሱስ ያድናል ነው የምንለው። ስለዚህ የግልሙትና ወሬ ስናወራበት አይደለም page ኣችን የሚዘጋው። ውሸትን ስናጋልጥ ጽድቅን፣ እውነትን አደባባይ ላይ ከእግዚአብሔር የላከው የእግዚአብሔርን ቃል ይናገራል ተብሎ እንደተጻፈ አፌን አዘጋውም። የተባረከው መንፈስ ቅዱስ እኔ ውስጥ ስላለ እንደ አንበሳ ደቦል ያደርገኛል አልኩ። ተናገር፣ እውነቱን ባሪያህ ይሰማልና ተናገር። ከእሱ የሰማኑን ከእሱ ያየኑን እንናገራለን። አባቶቻችን ከእሱ የሰሙትን ያዩትን ነገሩን እኮ። በገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በተራራ ላይ በመጣለት ሰዓት ከእግዚአብሔር አብ ክብርና ምስጋናን ተቀብሏል አለ ጴጥሮስ። የሰማውን ያየውን ጻፈ ጴጥሮስ። የዘንድሮ ጴንጤ ኤርሚያስና እነ እህትየው እነ ቢንያም እዚህ ተሰብስበው ያዩትን ሐዋርያት የተናገሩትን ይጽፋሉ፣ ይናገራሉ፣ ይሰብካሉ። ኦርቶዶክስስ ሚካኤል ነው፣ ሚካኤል ነው፣ ይቤ ሚካኤል እያለች ማለት ነው። ማን ነው ታዲያ የሐዋርያቱን ፈለግ የሚከተል? ማን የሐዋርያቱን ትምህርት የተከተለ? ኦርቶዶክስ ወይስ ወንጌላውያን አማኞች? እኛ። Thank you መንፈስ ቅዱስ ለዘላለም ስም ይባረክ። በእውነት ሰው ነኝና ልቤ እንዳያዝን የደስታ መንፈስ ነው የተቆጣጠረኝ። ጌታዬ ኢየሱስ ልቤን የምትጠብቅልኝ አባዬ ስም ይባረክ፣ ስም ይባረክ። እልል ከዚህ በኋላ እልል ነው የምለው። Page ሲዘጋ እንደው እልልታ ነው የምታሰሙት። እንደው ቤት ከፍተን ማለት ነው። እልል ምን ሆናችኋል ብለው ሲሉን ስለ ኢየሱስ ክርስቶስ የምንሰብክበትን page ኦርቶዶክሳውያኑ አዘጉት። በቃ ለሰው መነገር ያለበት እንዴ ስለ ኢየሱስ ክርስቶስ የምንሰብኩበትን ቤት፣ አዎ ሐሰትን የምናጋልጥበት እውነትን የምንሰብክበትን ቤት ኦርቶዶክሳውያን ተደራጅተው አዘጉት እና ለዚህ ነው እልል የምትሉት። አዎ በቃ እንደዚህ ነው፣ እንደዚህ ነው መባል ያለበት። ምን ነው እነሱ ክርስቲያንን ብለው አልነበሩ እንዴ? መድጌ አንድጌ ያለሱ አይሆንልን ብለው አልነበረም እንዴ? አይ እነሱ ዝም ብሎ ለጨዋታ ያህል ነው እንደዛ ብለው የሚሉት፣ ግን page ኣችንን አዘጉት። ይሄ ነው ለትውልድ መነገር ያለበት ማለት ነው። ታዲያ ምን ልናስተላልፍላቸው እንችላለን? እግዚአብሔር አብ በደመና የተገለጠውን ስሙን ሰርዛ አውጥታ ሚካኤል ነው ብላ በቅዱስ ያሬድ መጽሐፍት ላይ በዜማ ይጸነጸንልሃል አልኩ። መቋሚያቸውን ይዘው እንደዚህ ሸምደድ እንደዚህ ጠመልመል ያሉ ማለት ነው። በጽናጽናው ሲወረወር አቤት አቤት ዜማው ውበቱ ይላል። ዜማው ትክክል ነው። አዎ ውስጡስ ያለው እንዲህ አይነት መርዝ ነው። አንተኑ ብሎ ሲያዜም በቃ ዜማው በዜማው ጥሩ ነው። አንተኑ ሚካኤል ዘአውረድከ መና ለእስራኤል ይላል። ሚካኤል ነው መናን ያወረደው ብለህ ስጠይቅ ሪፖርት አድርጉ ይላል። Page ኡን ውሰዱና ሌላ ቦታ ላይ አድርጉትና ሪፖርት አድርጉ ይህም ቤት ባለማህተቦቹ እያለ ማለት ነው። የተጠየቅከው ሚካኤል ነው ወይ መና ያወረደው ለእስራኤል ልጆች? ምክንያቱም አንተኑ ሚካኤል ዘአውረድከ መና ለእስራኤል ብላችኋል። የህዳር ሚካኤል ዚቅ ላይ እናያለን ስልህ አታምታታም ስልህ ይህን ትውልድ ሚካኤል መናን አወረደ እንዴ ለእስራኤል ልጆች? ጌታችን ኢየሱስ ክርስቶስ ምን አለ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ? መናን የሰጣችሁ የሰማይ አባቴ ነው ነው ያለው። የሰማይ አባቴ ነው መናን የሰጣችሁ አላቸው። ዕብራውያኑ አይሁዳውያኑ ሙሴን የሰጠን ብለው ሲሉ ጌታችን ኢየሱስ ክርስቶስ የሰማይ አባቴ ነው የሰጣችሁ አላቸው። ኦርቶዶክስ ደግሞ ሚካኤል ነው የሰጠው ትላለች። አረ ይባስ ኪዳነ ምሕረት ነች የሰጠችው ትላለች። ገጽ 118 ድርሳነ ኪዳነ ምሕረት ዘሰኑይ የሰኞው ላይ ይነበባል። Brother አንብቤልሃለሁ። ማን ነው መና ለእስራኤል ልጆች የሰጠው? ኦርቶዶክስ ኪዳነ ምሕረት ናት። ነበረች እንደ ማርያም እዛ? አዎ ነበረች። ተረታም ትውልድ። እደግመዋለሁ፣ ተረታም ትውልድ።
የእኔ ልጅ በእንግሊዝኛ ሲላት በጣም ነው የምታምረው፣ ግን አልያዝ አለችኝ። እኔ ያቺ እንግሊዝኛይቱ አልያዝ አለችኝ። What does that mean ባባ ብሎ ያለው ምን ነበር ያለው?
Generation.
ምንድን ነው ያለው?
Fairy tale generation ያለው።
አቤት እንዴት እንደምጣፍጥ በትልቁ ልጄ ንግግር ሲናገር "What does that mean ባባ፣ ተረታም ትውልድ" አለኝ። ብዙ ጊዜ ነገር ሰምቶ አየህ፣ ለልጆቼ እንደዚህ ነግራቸው ለትውልድ ሁሉ ማለት ነው። Fairy tale generation እውነቱን ነው። ተረታም ትውልድ። እጽፋለሁ። በዚህ አርዕስትማ መጽሐፍ እጽፋለሁ። እንደምንም ቢሆን ይኸውልህ እነሱ እንኳን ገድል ይጽፉ የለ፣ ልጄ በዚህ ባለው በእንግሊዝኛው እንደዛ አኮለታትፌም ቢሆን እጽፈዋለሁ። ከፈለኩ ግዕዙን ከአማርኛ፣ ኦሮምኛውን ከአማርኛ አቀላቅየው እንግሊዝኛውንም እንትን ምንድነው አስረሽ ምቹ ምንድነው የሚባለው? ይሄ ምንድነው እንትን ምንድነው የሚባለው? ምንድነው የሚባለው? አገልግል የሚባለው ነገር አለ አይደል? ጎመን አለው፣ ድንች፣ ቀይ ወጥ አለው፣ እንትን ምስር፣ አዎ፣ የተከካ ያልተከካ እንደዚህ እንዳለው ማለት ነው።
ማህበራዊ።
እኔስ ምን አዎ፣ ለአበሻ እንደዛ አድርጌ ባቀርብ ዝም ብሎ ይበላል።
ማህበራዊ።
አበሻ ምንም ስጠው እንጂ ይበላል። በየአይነቱ አድርጌ ቆይ ቆይ nice እህትየው ማህበራዊ አድርጌ ድብልቅልቁን አውጥቼ በግዕዝ ጨምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ማለት ነው። ጌታ ይመስገን። የእግዚአብሔር ልጆች ኢየሱስን ከፍ ከፍ እናድርገው ብዬ ጴንጤኛ ጨምሬበት ማለት ነው። የአቅሜን ያህል የማቃትን ትግርኛ እጨምራታለሁ እዛ ውስጥ ማለት ነው። በትግርኛ የማቃትን ጥቂቷን ኦሮምኛ እከተዋለሁ ውስጥ ማለት ነው። የማቀውን ግዕዝም ጨምርበታለሁ። እንግሊዘኛም ቡራ ቡራ አድርጌ ማለት ነው። This is ምናምን ነገር እያልኩ ማለት ነው። በቃ ከዛ ታነበዋለህ። እነሱ ከጻፉት ድርሳነ ሚካኤል የኔ ጽሁፍ ባያንስ መድኃኔዓለም ይፋረደኝ እንጂ እነሱ ያሉ አይደል እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ዘቅዱስ ሚካኤል ሊቀ መላእክት በእንተ ዕበዩ ወክቡር ወትሕትናሁ ብሎ ጸጸጸጸጸ ሿ ሿ ሿ ሿ ፏ ፏ ፏ ሲል እኔስ ቋቋ ማለት ያቅተኛል እንዴ? ያቅተኛል ወይ? እጽፈው ጧ ጧ ጧ ጧ ብዬ ጽፈዋለሁ። ኢትዮጵያዊ ፊደል አቀጣጥለ ከጻፍክለት ያነባዋል። በቀይና በጥቁር እስክሪብቶ አድርገዋለሁ መንፈሳዊ እንዲመስል። በቃ የጌታ ስም ብለው ቱታ ቱቱቲ ቲቱታ ብሎ የጻፉትን ማለት የጌታ ስም እኮ ቱታ ነው ብላ እኮ የጻፈች ቤተክርስቲያን እኮ ነች። ቃል በቃል ምንድነው ብለህ ስትላቸው ቅዱስ ሚካኤል ክንፍ ላይ ተጽፎ የተገኘ ትላለች። መላእክቱ እመቤታችንን በቅዱስ ገብርኤል ክንፍ ላይ ስሏት ቢያዩ እንደ ቶሎ ሳላት ቶሎ ሳላት ብለው በጣም ይለምኑት ነበር። ስለዚህ በቅዱስ ገብርኤል ክንፍ ላይ ዓለም ሳይፈጠር እመቤቴ ተስላ ነበር ይላል። ማን ነው ሰአዩ ብለህ ስትላቸው ጌታ። እምኑ ላይ? የሚካኤል ክንፍ ላይ። የመጽሐፉን አርዕስት ሲያወጣው ገድለ social media። ገድለ ማህበራዊም በሉት social media ም በሉት እናንተ ስያሜ ስጡ። እኔ ግን ጧ ጧ ጧ በደንብ ነው አንድ ገጽ አድርጌ እንዳይሰለቻችሁ በቀይና በጥቁር ከፍለዋለሁ። ቀለሙን ቀይረውና ቀለሙን አቀያየሬው በቃ አረገዋለሁ። ወይ ደግሞ በኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ አድርጌ እጽፍልሃለሁ። አንድም በቀይ መጻፉ አደጋ አመልካች ነው እያልክ ስተረጉም ትኖራለህ ማለት ነው። ምክንያቱም አትሰማም። መጽሐፍ ቅዱስ አንብብ ተብለህ ስትባል አንተ አትሰማም። አንቺ አትሰሚም እህትዬ። አንድም green መሆኑ ያው የኢትዮጵያ ሕዝብ አብዛኛው ጫት ስለሚቅም ወደ ጫቱም ያደላ። አይ ጫት አይደለም ይሄኛው፣ እንደዛማ አይባልም፣ green ነው፣ ሀገራችን ለምለም ናትና እንዲያ ብለው ሲሉ አባቶች የራቀውን አቅርበው የቀረበውን ደግሞ አንቦርቅቀውት አምልተው አስፍተው የጻፉት ነው። በቃ ፀሐይ የሞክ ትሰማለህ ማለት ነው። ይሄንን እኔ ግን የምነግርህ መጽሐፍ ቅዱስ አንብበው ወንድምዬ። እኔ እንኳን ባልጽፍ እንደዚህ ጣጡ ጢጢ ጣጡ እያሉ የሚጽፉ ሰዎችን አንተ እሱን እያነበብክ ዘመንህ እኮ አለቀ። ዮሐንስ ወንጌልን ሳታነብ ዘመንሽ አለቀ። ሉቃስ ወንጌልን ሳታነብ የትዬ እ ፈፉ ፊፋ ፌፍፎ ብለህ ከጻፍክ ያነቡታል። ምንድነው ፈፉ ፊፊፋ ፌፍፎ ብለህ? ፈ ማለት ፈልፈልቱ ማለት ነው። ፉ ማለት ፉት በሉ ማለት ነው። እንዴት ፈልፈልቱ ብለህ ፍቱ በሉ ትላለህ? ማ ማለት ማህደረ መለኮት፣ ር ርግቤ ቤላ፣ ያ ያንቃዱ አቤኪ። የቱ ጋ ነው የአንቃዱ አቤኪ ብሎ ያለው? እንደው በመድኃኒዓለም ዝም ብላችሁ ግቡና ዝም ብለን እናውራ። በቃ በእንትን ምንድን ነው በአገርኛው እናውራ። ይሳቅ ዲቦይ ብላቴና ይሳቅ ገርሞት ነው ታዲያ እንዴ። ነገ ተወልዶ ይህንን ወንጌል የሚቀበል እሱ ነው የሚሆነው። የአንቃዱ አቤኪ ይልልሃል። በሉ እኔ እዚህ ደርስ አድርሻለሁ። ከዚህ በኋላ የሚገባም የለም። ቢኒ እናንተ እንደፈለጋችሁ አድርጉት። ያው አስረክቤያለሁ። የሚገባ ሰው ካለ ቀስቅሱኝ። እኔ ወይ ቡና አልጠጣ ወይ እንደዚህ ወይ ሮጥ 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 ልበል።
በግዕዘኛ ካለ ቀጥል ቢና።
እብሩ ነው የሚሰሟት። እብሩ አንቺ እስቲ ኑ ግቡ በያቸው። ኤርሚያ ቡና ጠጣ ዞር ዞር
ከኔ ጋር ብቻ ለመከራከር ይገባሉ። ምንም ስለማላውቅ ስለ ኦርቶዶክሶች መጽሐፍ ኑ እስኪ እንዲያውም እኔ ቤት ሁሉ ነው ዛሬ ያማረኝ ምር ኑ ግቡ ወገኖች። ኦርቶዶክስ እህቶች ወንድሞች ኑ ግቡ። አትደውሉ ግን please፣ ስልክ የምታውቁ ሰዎች ኑ ግቡ እስኪ። የእውነት ኤርሚ ተባረክ። በእውነት እኔ ምንም የማላውቀውን እየተማርኩ ነው እና ኢየሱስ ዘመንህን ይባርክ። ያ ሰላምዬ ሰላም በይ፣ ቢያ፣ ኤዱ፣ ቤኪ ትናንትና በጣም ደስ የሚል ምሽት ነበረን። ጌታ ኢየሱስ ይባርካችሁ። ኤሊያናን thank you ልላት ፈልጋለሁ። Zelle ኧን አስጠቅማናለች። ጌታ ኢየሱስ ዘመንሽን ይባርክ። ኤሊና ደውይልኝ እሺ፣ እኔም ስለምፈልግሽ ማለት ነው። ኤዱዬ ደግሞ ያው ታውቃላችሁ አይደል? 20 ብር በየወሩ የምትችሉትን የምትሰጡ በራሷ ስልክ Zelle ታደርጋለች። ያ የተለየ አገልግሎት ለብቻ ያለ ነው። እስካሁንም ረድታለች ለሰዎች። ኤዱዬ ጌታ ዘመንሽን ይባርክ፣ ተባረኪ። ያ እንትን አላት። ከ Zelle ውጭ ደግሞ ከቁጥሯ ውጭ ታውቁታላችሁ፣ post አድርገነው እናውቃለን። ሌላ ጊዜ ደግሞ በደንብ post እናደርገዋለን። የሚችል 20 በ20 ዶላር በኤዱ በኩል ይልካል። የሚረዱ አገልጋዮች daily ያው ሰው በየቀኑ ስለማንጠይቅ እንዳይራቡ ደግሞ ወገኖች በኤደን በኩል ነው። ሌላ ግን እንደዚህ አጋጣሚዎች ሲሆኑ ግን የማንንም Zelle እንጠቀማለን፣ የማንንም account እንጠቀማለን፣ እንረዳዳለን። ኢየሱስ ጌታ ነው። ተባረኩልኝ። እሺ ሰላም በሉን። ሰላም ሰላም በይን እስኪ ከአንቺ ከላይ ልጀምር።
እሺ እትዬ ሰላምሽ ይብዛ። ኤርሚዬ ሰላም ብያለሁ። ቢናዬ፣ ቢያ፣ ሀሴትዬ፣ ደንዬ፣ ቤኪ፣ ዘሙዬ ተባረኩልኝ። ሁላችሁም ቅዱሳን ጸጋ ይብዛላችሁ። ስላየኋችሁ በጣም ደስ ብሎኛል። Share copy link እያደረጋችሁ እንዳትረሱ። ተባረኩ። እንቀጥል። እሺ።
እሺ ሰላምዬ ትቡርኪ ተባረኪ። ቢያ ቢያ አባ ተኝቶ ከሆነ ዛሬ በቃ
ኧረ ምን እተኛለሁ፣ እየሰማሁ ነው እየሰማሁ። ሰላም ለእናንተ ይሁን። ብዬ ቢኒ ሰላም፣ ኤደን፣ ሀሴት፣ ቤኪ ሁላችሁም እዚህ guest ላይ ያላችሁ ታች እግዚአብሔር ሰላምታ ይብዛላችሁ። እንዴት ናችሁ? አረ ኦርቶዶክሳን ይደብራል በእውነት በኢየሱስ ስም እግዚአብሔርን። ሌላ ደግሞ እኛ ኤርሚ ከዚህ በኋላ እኛ ምንድን ነው copy link እንኳን ማድረግ አቃትን እንዴ? በእውነት ሁለት ስልክ ያለን ሰዎች፣ ሶስት ስልክ ያለን ሰዎች ይኖረናል። Copy link እናድርገው። ሌላ የቲክቶክ ምልክት እንስጠው እኮ ብዙ ከባድ አለ። ስለዚህ ሁላችንም እስቲ ብናገለግለው ቆንጆ። ኤርሚ እንደዚህ መጽሐፎቻቸውን እዛ ውስጥ የተደበቀው እነዚህ የወጣቶችን አእምሮ የሚበርዝ መጽሐፎችን አውጥተው ሲያሳይ እነሱ ምስጢራቸው እንዲገለጥ አይፈልጉም። ለምን? እዛ ቤት የተለመደው ምስጢራዊ ነው። ሁሉ ነገር ምስጢር ነው። እነሱ ብቻ የሚያውቁ ትውልድ እንዳያውቅ የሚፈልጉ ናቸው እነዚህ። ስለዚህ ይሄ ደግሞ የግድ ትውልድ ለማዳን ደግሞ የግድ መታየት ያለበት ነው። ስለዚህ እኛ ደግሞ copy link ብናደርግ አማኞች እዚህ ያለ ነው ማለት ነው። Copy link ብናደርግ ብናገለግል ይሄ ነው የሚለው። ከ10,000 በላይ ያላቸው followers ደግሞ ስጡት ለኤርሚ። አሁን እኔ 7,000 ምናምን ነው። ከፈለገ ይውሰድ፣ እኔ አልፈልገውም። ሲጀምር ቲክቶክ ብዙም እንትን አይደለም ተጠቃሚም አይደለም። ለኤርሚ ማን ለእንደዚህ አይነት አገልግሎት ማን ምን ያደርጋል? ስለዚህ ጌታ ኢየሱስ ይባርክ። ኤርሚ የተባረክ፣ ባርኩት፣ ጸልዩለትም ደግሞ አማኞች በተለይ ለኤርሚ በጣም ጸልዩ። ረጅም ሰዓት እኔ በህይወቴ አግኝቼም አይቼም አላውቅም። ረጅም ሰዓት እንደዚህ ሲያገለግል የማይደክም ከውስጡ የበረታ የበረታ የሚሄድ ጀግና አላየውም። ስለዚህ ጸልዩለት፣ አማኞች ጸልዩለት፣ አግዙ፣ copy link አድርጉለት። ፔጁ በደንብ እንዲያድገው ደግሞ copy link እንዲያደርጉ ብናግዘው ቆንጆ ነው። ረጅም ሰዓት እንደዚህ ማገልገል ቀላል እንዳይመስል። ጌታ ኢየሱስ ዘመናችሁን ይባርክ። ግን በየጊዜው እየተከታተሉ ለነሱ ራሱ ለራሳቸው ለቤታቸው አላሰቡም እንዴ? አላሰቡም። አሁን እዛ ቤት ያለው እኮ እንዴ ለምን ተዘጋ ብሎ እኮ ጥያቄ፣ ለምንድን ነው ያዘጉት? የኤርሚን page ለምን አዘጉት? ኤርሚ ውሸት ነው ሲሉ አልነበር እንዴ? ስም ያወጡበት ብዙ ነገር እየተባለ አይደለ እንዴ? ለምን አዘጉ ብሎ በውስጣቸው የውስጣቸው ያሉ ልጆች እኮ ይጠይቃሉ። ስለዚህ ካዋጣችሁ ቀጥሉ። እሱ መቼም መቼም ኤርሚያስ አገልግሎቱን አያውቀውም። ለምን እኔ somebody የሆነ ሰው አይደለም ለኤርሚ የሰጠ። እኛ አብረን ያለነውን ሰዎች እኛ እናውቀዋለን። እኛ አይደለንም የሰጠን። ሰማይና ምድርን የፈጠረው እግዚአብሔር አምላክ ነው። ራእዩ ነው የሰጠው። ራእዩን ሰጥተው ደግሞ እንደዚህ አይነት page አይደለም። እኛ ገና ብዙ እሱ በአንደበቱ የተናገረውን ነው የምንጠብቀው። የእግዚአብሔር ጊዜ እስከሚደርስ ድረስ እንጠብቀዋለን። በቴሌቪዥን በትልልቅ ቻናል ወጥቶ እንደሚያገለግል እርግጠኞች ነው። እናንተ እቺ ቲክቶክ እንኳን ብታዘጉ ማለት ነው። ስለዚህ ወንጌል አማኞች ደግሞ copy link አድርጉ፣ tap tap አድርጉ፣ የቲክቶክ ምልክት ስጡት፣ የቤቱን አባሉ ነው እና ለሌሎችም share አድርጉት። ለኦርቶዶክስ፣ ለሙስሊም፣ ለዋቄፈታ ሃይማኖት ላለ ለሌለም share አድርጉላቸው። ይስሙ ውስጥ ይህንን ነገር ይስሙ፣ እነሱም ይስሙ። ጌታ ኢየሱስ ይባርካቸው። ግን ዛሬ እውነት እንደዚህ ማድረጋቸው ራሱ ለራሳቸው እንትን በጣም የሚደብር ነው። እና ትላንትና ያለው ልጅ ቢኒ ለቢኒ ሰጥቻለሁ። ቢኒ ነገር ፓርቲ የምን ፓርቲ ነው አለ፣ የሆነ ፓርቲ ብሎ ለፓርቲው ግን ስም ሳይሰጠው ወረደውና እንደዚህ አይነት መምህር እንደዚህ የተሳደቡ መምህሮች ልጆቻቸውም ያው ማዘጋት ቀላል ነው ለነሱ። እና ጌታ ኢየሱስ ይባርካችሁ። ተባረኩ። እብርዬ ቀጥል።
እሺ ብያባት ጌታ አንድ ሰው እታች አንድ ቦታ ያስፈልገናል። አንድ ወንድም በኤርሚ ተረትቻለሁ።
ትንሽ እኮ ነበር። እኔ እወርዳለሁ።
አይ ማነው? ወርደዋል፣ ወርደዋል።
እኔም አለሁ፣ እኔም ብቻ እወርዳለሁ።
No ሀሴትዬ ቆይ ዘጸአት ላስገባህ አይደል? ዘጸአት ሰላም ተባረኩልኝ። ኤርሚያስ በኤርሚያስ ነው። ኤርሚያስ ተረትቻለሁ። ዘመን ይባርክና ወንድማችን ናገባ እንዴት ቶክና
ጥሩ አገልጋዮች እታች ካሉ እኔ ልውረድ። እነዳ
አገልጋዮች ሳይሆን አንድ ወንድም አለ። ይሄን ወንድም እኔ ቤት block ነው እና
እታች እቆያለሁ እኔ።
ችግር የለውም። ቆይ ችግር የለውም። ለጊዜው አሁን እናወራው።
ግን ስትፈልጊ አውርጅኝ እሺ።
እሺ። ሄዱ ዘጸአት።
שלום ዕብራዊት።
ሰላም ይብዛል። ሰላም።
שלומי ברוך השם.
Wow יופי.
זה לטובה רבנו. לא רק זה, גם עוד פעם מישהו אחר גם רבתי.
אני גם עשיתי אותך בלוק כוח שלי, מה עכשיו?
לא, זה לא בעיה בלוק, לא מפריע, זה בלוק ሰው ደስ ነው የሚለኝ። ለምን የሚያጋጨኝ እኮ እኔም እኮ ክፉኛ አይደለም፣ እውነቱን ስላላገኘሁት ነው።
አይ ነው።
ገብቶሻል? ይሁዲ ስትሆኚ ከባድ ነው።
በቃ ያው ኤርሚ ጋር አሁን አውራ unblock አድርጌ
ያገኘሁት መቼ መሰለሽ? ዘጸአት 33 ላይ ነው ያገኘሁት። በቃ።
ኤርሚ ጋር አውራው። ተባረክ። Wow ኤርሚ ታስታውሰዋለህ?
ድምፁ አዲስ አልሆነብኝም። እንዴት ነው?
ስምክን ቀይር፣ ሻሎም ነኝ ያልከኝ ሻሎም ነኝ ብዬ አሁን ሻሎም አደርገዋለሁ ስሜን ያልኩ።
አዎ okay፣ yeah, የሆነ ሌላ ስም ነበረው።
No፣ ስልክ ጠቅሶላ ሰጥተኸኛል። ብዙ ጥቅስ ተቀብያለሁ። ብዙ ቦታ ልረዳውም እንትን ሊለኝም አልችላል እና መንፈስ እየተረበሸ ረብሾ ረብሾ መቼ አገኘሁት መሰለህ? ዛሬ 4 ቀኔ ነው። በቃ በራእይም በምን ማሰቃየኝና በብዙ ራእይና መጣልኝና ዘጸአት 33ን እኛ ብዙን ጊዜ በብሉይ ኪዳን ነው ተረጋግጠን ማመን የሚገባን።
ልክ ነው።
33ን አየሁትኝ እጁን እንዴት እንዳሳየው ሙሴን፣ ፊቱን እንዴት ጀርባው እንዳሳየው ገባ ሰው መሆኑን የእጁን እጅታለው እንግዲህ ሰው ነው። ከዚያም በኋላ ተቀበልኩት። በቃ አሁን በኋላ ማያዳግም ተረጋግቼ ቁጭ አልኩ። ገባ። ሌላው ጥቅሱን ላምቢ አለኝ፣ ሊያሳምነኝ ያልችላል እና እዚያም በኋላ በቃ እውነትም ሙሴን ጀርባዬን ታያለህ ያለው በስጋ መጥቶ ነው የሚያየው ማለት ነው አልኩኝ። በቃ በስጋ ስለሚመጣ ነው። ያ እጅ ታለው ሰው የሆነ አምላክ ነው። ስለዚህ ተረታው።
አሜን።
ስንቱን ተጣልቶ ኢየሱስ።
አሜን።
በቃ ማረጋጋት አልቻልኩም።
አሜን።
ብዙ ቦታ ጥቅስ እኮ ብዙ ነው አውቃለሁ። ዳከርኩኝ ዳከርኩኝ። እኔ በፈለግኩት ሙሴን ብቻ ነው።
አሜን።
ሙሴ ብቻ ነው የተነጋገረው ያየው። ገብቷል። ሌሎች በራእይም በህልምም ነው ያዩት። ሙሴ ስላየውን የምፈልገው ሙሴን ነው።
አሜን። አሜን።
ከሙሴ ብቻ መፈለግ ጀመርኩ። ዘዳግምን ፈለግኩ ፈለግኩና ተዘዳግም እኮ ብዙ ቦታ ምልክት አለው፣ ግን ምልክቱ ብቃቱን እንትን አለለኛል እና እንደኔ ያለ ነቢይ ያለ ሲል ሙሴም ያየው በሰውነቱ ነበር። አምላክነቱን ደብቆታል።
ይኸው በሰውነቱም በአዲስ ኪዳን ላይ የሽዋውን እዛ ሰሜኑ ክፍል ላይ ደብረ ታቦር የሚባለው ተራራ ላይ እዛ ላይ ኤልያው ነቢና ሞሼ ተገልጠውለታል። በስጋ
አዎ ያን እኮ ነው አስረታኝ። ከዚያም በኋላ በስጋ መጥቶ አየው።
አየው።
ኤልያስም መጥቶ ነበረ መጥቷል። ይህን እኔ አውቃለሁ። ኤልያስ እንደመጣ አውቃለሁ፣ አምናለሁ። ዮሐንስ በኤልያስ መንፈስ ነው የመጣ አውቃለሁ።
ጌታን ተቀበለዋን ወንድም አለም እንኳን ለዚህ
አቀብያለሁ። ታሁን በኋላ መጠመቅ ብቻ ነው።
እግዚአብሔር ይባረክ።
በስሙ በጠቅም አሁን ታሁን በፊት ግን ተወላዋይ ነበር። አሁን ግን ፈጣሪ አምላኬ ስጋ ሆኖ እንደመጣ በስጋ እንዳወቅ ነው የተረዳሁት። አሁን አምላክ እንደሆነ ሰማይና ምድር የፈጠረ ራሱ እንደሆነ በቃ ከዚያም በኋላ በተከታታይ ተሰቃየሁ።
ምን ነበረ ታች ምን ብሎ ነበር ታች comment የጻፈው ያየሽው?
ማይታየኝ ራእይ አዎ ተሰቃየሁ። ሌላ ቦታው ላገባው ጥቅሱና አላሳመነኝም።
ያየሁትና ሰላም ወገኖች አለና በቃ በኤርሚያስ ትምህርት ነው መሰል ተረትቻለሁ፣ በቃ ተረትቻለሁ ይላል። አሁን ብያባ እያወራ እንዳይጠፋብኝ ወደ ታች አድርጌ ያዝኩትና block አድርጌ ትዝ ሲለኝ በጣም ብዙ የምንጨቃጨቀው ልጅ ነው። ትዝ ይልሃል አይደል ዘጸአት?
አስታውስኩት።
አዎ። እና በጣም በቃ ብዙ ጊዜ እኮ ነው እየገባ ሁሌ። አንተ ደግሞ አትተዋቸው አትተወውም እና ታስገባዋለህ። ተጨቃጭቀን ነበረ ግን ጌታ ኢየሱስ፣ ዘጸአት 33፣ wow!
ኤርሚያስ ብቻ አይደለም። ኤርሚያስ እንዲያውም አከብረዋለሁ፣ ሌሎች አላከብራቸውም።
ተሰድበኝ ነበር። እኔንማ መሮኝ ነው block ያደረኩ ሲሰለች።
ኤርሚያስንም እናንተንማ እንዲያውም አከብራቸው፣ ሌሎችን አልቀበላቸው ነበር።
ሃሌሉያ።
አሁን ምን መፈለግ ጀመርኩኝ? ሙሴን መፈለግ ጀመርኩ። ዋናው ለእኛ ሙሴ ነው የሚያስረዳን። ልክ ሙሴ በሙሉ አካሉን አይቶት፣ እጁን አይቶት፣ ሰው ሆኖ አይቶት፣ ኢዮብ ደግሞ ምዕራፍ 42 41 ላይ አይቶታል። ገብቶሃል። ያው ዘካርያስ ማንም ሰው ያውቀው ነው። እነ ዳንኤል ማንም ግልጥ ነው ለማንም ሰው፣ ነቢያቶች በሙሉ ግልጥ ነው እንዳዩት። ግን ኢዮብ ደግሞ ያሳምነኝ ነበረ። ኢዮብ በፊቴ አየሁት እንደ ጥላ አለፈ፣ የዝምታ ድምፅ ነበር ይላል። እና በቃ ኢዮብ አየው ያ ሁላ። ግን ያው አንድ ነገር ሲጣሏችሁ እኔ አሁን የገባሁት እኔ ታሁን በኋላ ማንም ሊያስረዳኝ ምናምን ሲል ክርስቶስ ሰው ነው እግዚአብሔር አለ የሚለው ሁላ ራሱ አሳመነኝ። እሱ ማንም ታሁን በኋላ አይረታኝም። አሁን እኔ የምላችሁ ለሰዎች እንደዚህ እንቅፋት ሲሆንባችሁ አትተውት።
አንተውም።
አይገላችሁ፣ አይመታችሁ፣ ስድብ አይሰብራችሁ።
አንተውም።
ምንም ገብቶሃል። ሰይጣን ነው እንደዚህ የሚያደርግ። እኔ እኮ ወድጄ አይደለም ያላምንም ማለት እኮ መብት ነበረኝ አይደለ? ግን እኔ ስለምወደው ነው ክርስቶስ።
እንደውም እህትየው block እንዳረግሽው እኔ አላቅም። እኔ ከአይሁዳውያን ማንንም block አድርጌ አላቅም።
Block አታርጓቸው የኞችን።
መረረኝ። አንድ ቀን በተለይ በጣም እንትን በእንትን ትዝ ይልሃል?
አሏ አታርጊ አታርጊ፣ መንፈሳችን ስለሚሰቃይ ነው።
አዎ፣ ግን በእንትን ትዝ ይልሃል? שמע ישראל אדוני אלוהינו אדוני אחד በሚለው
No, እሱን የተናገርኩት
በዛ በጣም ተጨቃጨቅና Only Jesus የሆነ መሰለኝ።
ያን እንትን አንተ በዚህ አይደለም፣ በዚህ አይደለም። እኔ ለምን አላስረዳሽም? ያ ባለፈው የተሳደበው እስራኤሎችን በዚያ ምክንያት ነው።
እንትና ማነው ስሙ? ቸር።
ቸር የሚባለው በዚያ ምክንያት ተውት፣ ዝም ብላችሁ እርሱት። እሱ ተራ ሰው ነው። ከዚያ በላይ ብዙ የሚሳደቡ ሰዎች አሉ። እኔ ማውቀት እናንተ ስለማታውቁ ነው። እናንተ በጌታ ብቻ ስለሆናችሁ አታውቁ። ብዙ አጥንት የሚሰብር የሰው ዘር ብዙ የሚናገር አለ ነው። ያን ቸላ ብሎ መተው ነው። ገብቶሻል?
አዎ፣ ልክ ነህ።
አጥንት የሚሰብሩ የሚናገሩ አሉ። አንቺ ውጭ ሀገር ስለሆንች ነው። ከዚህ ሀገር መራራ መርዝ የሚረጭ ብዙ ነገር አለ።
አውቃለሁ።
አንቺ ውጭ ሀገር ስለሆንሽ በጌታ ስለሆንሽ አታውቂም።
አሁን አዎ፣ ግን ምንድን ነው የምልህ፣ አሁን ማን ነው ሰው አግኝተሃል የሚያስተምር ወይስ ኤርሚ ጋር ትማራለህ? ኤርሚ ሊያስተምራቸው ነው ሰብስቦ። ሌላ
ኧረ እማርም አለው፣ ችግር የለውም። እኔ አሁን በኋላ እኔ እኮ ወንድም አለኝ፣ ፓስተር ዶክተር ወንድም አለኝ እኮ፣ እሱ እኮ ነው ወደ ጌታ መጣኝ።
እሰይ።
እኔ እኮ አለ ትልቅ ወንድም ዶክተር አለኝ፣ ግን ጠባይም ጥሩ አይደለም። ወደ ጌታ ተመጣው በኋላ ሰይጣን እየተዋጋ እያወዛገበ እያጋጨ አላስማማኝ ስለሚል ነው እንጂ ወንድም አለኝ ብሩክ የሆነ ወንድም፣ እሱም ያስተምረኛል፣ ያጠምቋኛል። እንዲያውም በራእይ እሱ ነው ያጠመቀኝ። ታሁን በፊትም እሱ እንዳጠመቀኝ አድርጎ እንትን አለ። ለብዙ በልጅነት ጀምሮ ነው ሲሰብከኝ ነበር፣ ግን አልቃወመውም። ያው ዝም ብዬ እንትን አልልም፣ አላምንም፣ ግን አልቃወሙ ነበረ። እዚያም በኋላ ወደ ጌታ ተመጣው በኋላ ሰይጣን እንድድን ስላልፈለገ እየተፈራረቀ መከራዬን አበላኝ። ተሻል በጣም ነው። በበሽታ ይመታኛል፣ በጠብ ይመታኛል፣ ከሰው ጋር ያጋጨኛል። አሁን ስለስትና ይኸው ዛሬ 4 ቀኔ ነው። እኔ ለምን እንደሆነ አላውቅም። በቃ በጣም ማላውቀው ነገር ይታየኛል። በጣም እኔ እንዴት ብዬ እንደምናገር አላውቅም። እኔ እንደዚህ አይነት ቤት ማላይ አይቼ በሕይወቴም አላውቅም። እስራኤል ሀገር የለም፣ ለዘላለም አልተሰራም፣ አይሰራም። ብዙ እንደዚህ አይነት የሚያማምር ነገር ያሳየኛል። በቃ የሆነ በጣም አበባ ያላቸው ፎቆች ያሳየኛል። ብዙ ነገር አየሩ ንጹህ ጥሩ ያሳየኛል። ብዙ ነገር በቃ ብዙ መተኛት ሁላ አልችልም። እዚያ ወደ ሙሴ መራኝ ወሰደና ዘጸአት 33ን እዚያ ላይ ዘጸአት 33ን እኮ አንብቤ አውቃለሁ። ብዙዎች
ባለፈው ስናወራ የአብርሃም አምላክ እውነቱን ግለጥልኝ ብለህ ጸልይ ብዬ ነግሬህ ነበር። እንደዛ ጸልየሃል?
ምን እጸልያለሁ ይላል እንዴ? ምንድን ነው የማልጸልይ? ነፍሴ ወዳ ይሰቃያል እያልኩ እንዴ፣ ወይ ንገረኝ ወይ ግደለኝ ነው የምለው። አምላክን አይደለህም፣ እወደዋለሁ፣ ግን በኋላ ደግሞ ሲኦል ብገባ ደግሞ የሆነ ስጋ ደግሞ ያስጨንቀኛል። እኔ በቃ ራሱ ካልነገረኝ እኔ በሰው አልቀበልም አልኩ። ራሱ መርጦ ታላስገባኝ የራሱ ጉዳይ አልኩና እዚያ 33 ላይ በተረጋጋ መንገድ ታሁን በፊት እኮ አነበዋለሁ፣ ግን ማነበው ትክክል አልነበር። አይኔን ሸፍኖታል። ክብሬን ታያለህ ምናምን በተሰነጠቀ አለት ነው እንጂ የሚለው እጄን ታያለህ ከፊቴን ፊቱን እንኳን እንደሚያየው መልኩን ሙሉ ሙሉ በሙሉ ባያየው ጀርባውን ሰጥቶት በራሱ ላይ እጁን ሲያደርግበት እዚያም በኋላ እንዴ ታዲያ እጅ ታለው አካል የሰው አካል ታለው ሌላ ማን ነው? ሰው እኔን አይቶ አይድንም ካለ ራሱ ነው። ለምን እኔ አምላክ አይደለሁም እኔ መሲ ነኝ አላለውም። በቃ ራሱ አምላክ ነው አልኩኝ። ሰው እኔን አይቶ አይድንም ያለው በስጋ መጥ ነው እንጂ የምታየኝ በአምላክነቴ አታየኝም ለካ እያለው ነው። አዚያ መጣልኝ መሰለህ። አዚያ ሙሴ ሰው ነው እንደኛ፣ ሙሴ ኮልታፋ ነው የሚል ሰው ነው። ሙሴ ከዚያም በኋላ የእግዚአብሔር ክብር ሲያገኝ ፊቱ ያበራ ነበረ። የእስራኤል ሕዝቦች ሊያዩት አልቻሉ፣ ፊታቸውን ሸፈኑ።
ልክ ነው።
አሁን በቃ በቃ ምን እፈልጋለሁ? እስከ ክብሩ ሲመጣ እኛ ማየት አንችልም። እንደገና ደብረ ዘይት ሲወርድ ተሁለት ትሰነጠቃለች፣ መቋቋም እንኳን እስኪያቅታት በቃ ተረታው። እሱ አምላክ የእስራኤል አምላክ እውነተኛ የታመነ ቅዱስ ለዘላለም የማይተኛ የማንቀላፋ አምላክ ክርስቶስ ነው።
አሜን።
የትም ልግባ የትም ልግባ፣ ታሁን በኋላ በቃ አለቀ።
አሜን አሜን።
በቃ በራሱ ጊዜ ገለጠልኝ። እንዲያውም ታሁን በኋላ ታስገቡኝ፣ እኔ እንዲያው እነግራችኋለሁ። ሌሎች እንዲማሩ እኔ ምንም ችግር ብታስገቡ ብታደርጉኝ ችግር የለውም። በሌላ ገብቼ ከእናንተ ጋር መማር መስማት እችላለሁ። እሷ ችግር አመጣ። ግን ለሌሎች ሲሰድቧችሁ እውነታቸው ነው። ለካ የሚሰድቧችሁ ጥሩ ነው። ማይሰድብ ሰው ነው ማያምን።
ልክ ነው።
ተሳደበህ፣ ተጮህብህ፣ እየሰደብ መጥቶ ተሰማህ፣ አንድ ነገር ግራ ገብቶት ነው እንጂ አንተ ማያምነውን ሰው ታንተ ምን ያስገባዋል? አይገባም እኮ ማይፈልግ ሰው ማያምን ሰው ምን ያመጣል? ታንተ ምን ጥቅም ሊያገኝ ጊዜውን ያቃጥላል። ስለሚያምን ነው ውስጡ። ግን ያ ነገር አልተገለጠለትም። ግን በተከታታይ ተመጣ ያን ሰው ውደዱት። ኤልያውን አንድ ቀን እግዚአብሔር ያገኘዋል።
በእርግጥ
ኤልያውን አልያው ጋር እንገባለን፣ ከኤልያው ጋር እኮ እንጣላለን። ናና እንተያይ፣ ኢየሩሳሌም ና እንገናኝ፣ ማን ይሁዲ እንደሆነ ማን ይሁዲ እንዳልሆነ እኔ ዘራዛርቶችን ላሳይህ፣ በደም የክርስትና ደም የለብኝም፣ ናና እንሟገት ስለው ነበር። እና በሙስሊሞችም እገባ ነበር፣ አብረን እንገባ ነበር። ከእናንተ ገብቼ ሳረግም record አድርጎኛል፣ ነግሮኛል። እኔም እወደዋለሁ።
እኔም እንደዚሁ።
በጣም ጥሩ ልጅ ነው።
የሚወደኝ። አዎ።
አዎ ወዶ አይደለም አይምሰልህ። እዚያ ግን አንድ ቀን እግዚአብሔር ያገኘዋል። ለእሱ እንድትጸልዩለት ነው የምፈልገው።
እኔ ስሙን ጠርቼ እየጸለይኩለት ነው።
በጣም ጥሩ ልጅ ነው። አዎ አንድ ቀን በራሱ ምዕራፍ ነው የሚያገኘው በሙሴ ላይ። አንተ አሁን የምትነግራቸው ኤርሚያስ ምን መሰለህ፣ እንትንና አትንገራቸው ራሱ ይሄ ተሙሴ ጀምሮ ዘጸአትን፣ ዘኍልቍን፣ ዘሌዋውያን፣ ዘዳግምን ከሱ ላይ ነው ያለ ክርስቶስ። አዚያ ላይ ይዩት፣ ደጋግሞ ያን ብቻ ያንብቡት። አዚያም በኋላ እግዚአብሔር ይገልጥላቸዋል።
አሜን።
ያ እጅ ማን ነው? እግዚአብሔር እጅ አሁን መንፈስ ከሆነ መንፈስ ነው። በእርግጥ ግን እጁን የተናገረው ለምንድን ነው? ለሙሴ ይህን ክብሬን አሁን እንደዚህ እጄን በላይ ላይ አሳልፋለሁ ባለቱ በተሰነጠቀው ውሃ። መጀመሪያ እኮ ሙሴን እኮ ቀድሱኝ ነው አላቸው። ሳትቀድሰኝ ነው ውሃውን ቃል አውጣ ቀድሰኝ ነበር ያለው። ለዚያ ነው ያላስገባው። አለቱ ክርስቶስ እንደሆነ ይታወቃል እኮ። እሱን መታው መቀደስ ሲችል ተሳሳተ። በዚያ ነው የቀረው። እና በቃ አሁን በኋላ አምላክ እንደሆነ በስጋ እንደመጣ በቃ ሌላ ነገር የለም።
አሜን። አሜን።
እና የእግዚአብሔር ልጅ ነው የሚለው ሰው ሆኖ በመምጣቱ ነው።
እርግጥ።
ነጮች እኮ ያስተምሩ፣ እስራኤሎች ነጮች እኮ በዕብራይስጥ ባሳር በዳም ነው የሚሉት። ስጋና ደም ሆኖ መጣ ራሱ ነው ነው የሚሉት። የመጣው ባሳር ባዳም ነው እንጂ ሌላ አምላክ አይደለም ብለው ነው ነጮች የሚያስተምሩ። ይሁዲዎች አሉ፣ ሚሽነሪ መሽህ ይሁዲ የሚባሉት ሁባ ባሳር ባዳም እያሉ ነው የሚሉት። በደምና በስጋ መጣ እንጂ ራሱ አምላክ ነው ነው የሚሉት። ስጋ የሰው ስጋ ለብሶ መጣ ነው የሚሉት። ግን ያ ሁላ ሊያረካ አልቻለም። አንድ ነገር ራሱ እግዚአብሔር ሲረዳ ነው። እና በቃ ደስ አለኝ እኮ። አሁን በኋላ መነቃነቅ የለም ምንም። አሁን በኋላ ምንም የሚያወዛግበኝም የለም። ዝም ብዬ መኮምኮም ነው፣ እግዚአብሔርን ቃል መማር ነው። ተውዝግብ እግዚአብሔር አውጥቶኛል ነው የምልህ።
እግዚአብሔር ይመስገን።
አዎ፣ እና በተከታታይ ያጋጨኝ ሌላ ቦታም ገባው ጠየቁ ገባው ጠየቁ፣ ብዙ ጥቅስ ሰጠኝ።
እግዚአብሔር ይመስገን።
ኧረ ይህን ጥቅስ አውቀዋለሁ አልኳቸው። ሊረታኝ አልቻለም፣ ረበሸኝ አልኳቸው። እግዚአብሔር በራሱ ጊዜ አመጣኝ እና ተባረኩ። ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ረድቶሃል። ብዙ ነገር ብዙ ሰው ይድናል። እንደዚህ ሲገባ ሲቃወምህ block አታርጉ። Block አርጋችሁ እንትን ብሎ block ሳይሆን mute አርጋችሁት አስተምሩት።
አዎ፣ እንደሱ ነው።
Mute block አታርጉት። Block ታረከው ማንን አዳንክ? አላዳንከው።
ልክ ነው።
እንዴ አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር እኮ ነው የሚለው መጽሐፍ ቅዱስ። ስለዚህ ያን እንደዚህ አድርገህ አስተምራቸው። ቤተሰቦች ደግሞ ይወደዋል እስራኤሎች።
አዎ አውቃለሁ።
አሁን እንደዚህ አድርገህ አስተምራ። እውነተኛ በመሆኑ ነው የሚወዱ። አሁን ለምሳሌ ብዙን ጊዜ ልሳን እንኳን ብትጸልዩ በህብረቱ ናችሁ በሚተረጉም ይጸለይ ነበር ያለው። እነሱ ግን በየቲክቶኩ በየሜዳው እየገቡ አታላዮች እንደዚያ ሲያደርጉ ነው እምነቱ እንዲጣላ የሆነ። በተለይ ቤተ እስራኤሎች ያልፈለጉት ይህን ቃል ነው
በጣም
እንጂ የቤተ እስራኤሎች ልንገር እውነቱን ዛሬ ኤርሚያስ በክርስቶስ ያምናሉ።
አሜን።
ወደ ኦርቶዶክስ ለሚያጋድሉ ነው እንጂ ያምናሉ። እውነቱን ልንገር፣ ዕብራዊት አሁን አታውቅም፣ ክርስቶስን ያምናሉ። አንዳንድ የተራ ወጣቶች የሚሳደቡት በነጮች ሄደው ስለገቡ ነው እንጂ ክርስቶስ አምላክ እንደሆነ ይታወቃል። ግን ጴንጤው አሁን ምንድነው እንዳንተ አይነት አይደለም የሚያስተምሩት። ይህ ባባባባ የምትለው እንዴት አድርገህ አሁን አንተም እኮ ይረብሻል። የማታውቀው ቋንቋ ሲያመጣብህ ለዘመናት የማታውቀውን
ልክ ነው። ልክ ነው።
እንዴት አድርገን እግዚአብሔር ካልረዳ መጽሐፍ ቅዱስ አውቀህ ተረድተህ ነው። ያንም እኮ ስታውቅ እኮ እኔ አልወድም። አሁን ሜዳ ላይ እንደዚህ የሚሉትን እኔ በእውነት ንገርህ እኔ አልወድም። ለምን እንቅፋት ነው የሆነው።
አግባብ አይደለም። ልክ ነው። ለዚህ ነው እኔም
አግባብ አይደለም። በየሜዳው በየቦታው ቤንትኑ ለመሰለህ ኤርሚያስ በጣም ነው የምታዝን። ይህ ቤተ መቅደስ የፈረሰ የሰለሞን ቤተ መቅደስ አለ አይደል?
አዎ።
ከእሱ ላይ በቃ ይህ ጥቋቁሮች አሉ አይደል? እኛ በሾች እንደዚያ አያደርጉ። ይህ ጥቋቁሮች አፍሪካዎች አሉ። ያን ኪባ የሚባል አለ። ያን ያደርጉና ነጮች ተራባኖች ፊት ባባባባባ ሲሉ በጣም ነው የሚያስደነግጠው። እዚህ በቃ እንዴት ያርጉ ይቀበሉ፣ ምን ያርጉ? እንደዚህ አይነት ቃል እንዴት ማሰናከል እኮ ነው። እኔ ራሴ ደምን ይፈላ እንደዚህ ሲያደርጉት።
አያችሁ ወገኖች፣ በልሳን
ቤት ዘግተህ በህብረት ሆነህ ነው ያ መጸለይ ያለብህ። ያ ደግሞ መተርጎምን አለበት። ዝም ብሎ ሜዳ ላይ በየሰፈሩ በየቲክቶኩ በየዋትሳፑ ያን መላክ እንዴት አድርገህ የምታምን? እኔ በጣም ነው የምናደደው። እኔ እግዚአብሔር ሆይ እኔ ልሳን ምናምን እንዲህ ይቅርብኝ፣ እኔ ፈጣሪ መሆንክን ብቻ በቂ ነው እያልኩ ነው የምጸልየው። በቃ እንደዚያ ይሉ ያዋርደዋል። እንዴት ብሎ ይቀበሉት? ይህ ቃል መጠቀም አይችልም። ቋንቋው እኮ ትክክል እኮ ልሳን እኮ ይገባኛል። ግን አንተ ቤትክን ዘግተህ ህብረት ሁነህ ጸሎት ቤት ስትገባ ከሚያምኑት ጋር ያን ልሳን ተናገር።
Right.
አንተ ቁጭ ብለህ የፈጣሪን ቃል በራሳቸው መጽሐፍ ቅዱስ ብሉይ ኪዳንን አስተምራቸው። አዲስ ኪዳን የሚባል ለይሁዶች አትናገር፣ ትንፍሽ አትበል። ዘዳግምን ዘኍልቍን ጀምር ስታነብ ዘፍጥረት ጀምር ራሱን ይነግርሃል። በቃ አንተ ይኸውልህ፣ አንተን እግዚአብሔር የሚያጸድቅህ ጻድቅ ጻድቅ ነህ በክርስቶስ፣ ግን እግዚአብሔር አንተን ያስነሳ ለይሁዶች ነው። አንተ ህብረትን ሁላ ወደ ይሁዶች አርግ። አምስትም አንድም ሰው ይበቃል። የሰው ጋጋታ ምንም አይሰራም። በየቀኑ እያልዳነ የለም፣ ብዙ ድነዋል። ነጮች ራሱ።
እህትየው ትዝ ይልሻል? ጌታ ያሳየኝ ህልም የነገርኩሽ።
ቀጥልበት።
አዎ። በስድብ እኔ block ካረኳቸው እንኳን አራቱ ጋሻው፣ ሜሪ፣ ሻኻር፣ ኤኔ ደግሞ ይሄኛው በሰላም ከመጡት ጌታን ካገኙት ኤርሚ፣ እኔ ምንም ቃል የለኝም። አንተ
አዎ፣ እና እንደዚህ ቀጥሉ።
ተባረክ ወንድማችን።
እንደዚህ ልሳን እንደዚህ እያሉ የሚጮህብን አያስወጣ።
አይ እዚህ
የለም፣ እኔ ቤት ሰምተህ ታውቃለህ? እዚህ guest ላይ
አልሰማውም። እንዳይመጡብን የለም።
አሁን እኔ ራሴ በልሳን እጸልያለሁ፣ ግን ይኸው 10 ዓመቴ social media ላይ አንድ ሰው ሰምቶኝ አያውቅም።
አዎ። ልሳን መጸለይበት ልሳን መጸለይማ ልክ እኮ ነው።
የልሳን ስጦታ እግዚአብሔር ሰጥቶኛል። አዎ፣ የሰጠኝ ነው። ልክ ነው።
ግን በሜዳ ላይ ስትሆን እንቅፋት ትሆናለህ።
በእርግጥ ይህንን ነው።
ስንት ሺህ ዓመት ማይታወቀው ልሳን ደርሰህ እንዴት ነው የምታወራው?
እዚህ ውስጥ ያላችሁ እንግዲህ አንድ ቆይ ወንድማችን thank you። እዚህ ውስጥ ያላችሁ እንግዲህ የወንጌል አማኞች፣ ዘግይታችሁ የምትሰሙ የወንጌል አማኞች፣ ዩቲዩብ ላይ የምትሰሙ የወንጌል አማኞች፣ ወንድማችን ከይሁዲ ቤተ እምነት የነበረ ጌታን ኢየሱስ ክርስቶስን አምላክ ነው ብሎ ለመረዳት በጣም ብዙ ሲሰቃይ የነበረ ሰው ነው። ራሱ ጌታ የነቢዩ የሙሴ አምላክ፣ የአብርሃም አምላክ፣ የአባቶቻችን አምላክ ራሱን ገለጠለት በቅዱስ ቃሉ አመነ። ምን ያህል በልሳን መጸለይን social media ላይ በማይገባ በተለይ prophet ብሎ የሚል ስም፣ apostle ብሎ የሚል ስም ከየጓዳው ሴቶች ሁሉ እየወጣችሁ ያለ አግባብ እየተጠቀማችሁ ለትውልድ መሰናከያ የምትሆኑ ሰዎች በእውነት ፍርዳችሁ ከእግዚአብሔር ዘንድ አትጠራጠሩ። ለአንድ ትውልድ የመሰናክል ምክንያት ሆናችኋል። በልሳን የምጸልይ ሰው ነኝ፣ ደጋግሜ ነግሬያችኋለሁ። እዚህ social media ላይ ግን ጸልዬ አላውቅም። ምንም እንኳን መንፈሴ ቢነሳሳም ጸሎት በምጸልይ ሰዓት ላይ በተገለጠ ቃላት ነው የምጸልየው። ሰምታችኋል። በተገለጠ ቃላት ቅዱስ ጳውሎስ በአእምሮዬ እናገራለሁ ብሎ ያለውን እሱን ነው መናገር ያለብህ። እዚህ ቅዱሱን የእግዚአብሔርን ቃል ስበኩ። በልሳን ስለጸለይኩ አይደለም ኤርሚያስ መንፈሳዊ ሰው የሚባለው። በልሳን ስለጸለይኩ አይደለም እግዚአብሔር ለአገልግሎት እንደጠራኝ እናንተ እንድታውቁ ማድረገው። አንዳንዱ እግዚአብሔር ለአገልግሎት እንደጠራው በሕዝብ ፊት ለማሳወቅ በልሳን ይጸልያል። ይሄ በልሳን መጸለይን በቤተ ክርስቲያን ጸልይ፣ በቤት ጸልይ። እኔ ልጆቼ እንኳን እንዳይሰናከሉ ልጆቼ እንኳን ባሉበት አልጸልይም። አንዳንዴ ቴሌቪዥን ላይ ስንከፍት እንደዚህ ሲሰሙ ልጄ ጠይቀኝ፣ አንዳንድ አገልጋዮች ሲጸልዩ ማለት ነው። እና ምንድነው ባባ ብሎ ሲለኝ ነገርኩትኝ፣ ቆሮንቶስን አውጥቼ ማለት ነው። ልጆቻችሁ እንኳን ጥያቄ ሊሆንባቸው ይችላል ቤት ውስጥ፣ እሱንም በእግዚአብሔር ቃል ልታሳዩቸው ይገባል። የ Holy Spirit gift እንደሆነ ስጦታን ዝም ብለህ ፌስቡክ እና ዩቲዩብ ላይ ወጥታችሁ ማለት ነው። አሁን ብዙ አይሁዳውያን እንግዲህ ወንድማችን እየነገረን ብዙ አይሁዳውያን ወንጌል እየሰሙ ምድራቸው ድረስ በሜዳውን ኢየሩሳሌም እዛ መስጊዱ የፈረሰበት ጋር ማለት sorry መቅደሱ የፈረሰበት መስጊዱ ያለበት ጋር ሄደ በልሳን መጸለይ ማለት ምን ማለት ነው? ያውም ሰው እየሰማ ማለት ከጸለይ ለአንተና ለራስህ ለእግዚአብሔር ጸልይ። መጽሐፉም እንደዛ ነው ብሎ የሚለው። እና እንደው እባካችሁ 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 ለሚድኑ ሰዎች እንቅፋት አትሁኑ። 5 ደቂቃ አይደለም ማን 15 ደቂቃ አይደለም 5 ደቂቃ በልሳን መጸለይ የማትችል ሰውዬ ወጥተህ ሶስትና አራት ቃል ተናግረህ የማይተረጎም፣ ጌታን የማያከብር፣ ሰውን ወደ መዳን የማያመጣ፣ የማያንጽ እንዴት ያሳዝናል። በጌታ በቃ የተገለጠውን የእግዚአብሔርን ቃል ስበክ። በተገለጠ አማርኛ ጸልዩ።
በቤት ስትሆን ግን በልሳን ጸልይ። በቤተ ክርስቲያን ሲሆን በልሳን ጸልይ። ሁሉም በአግባብና በስርዓት አድርጉት ብሏል። በልሳን መጸለይን ተከልከሉ፣ ዝም በሉ እያልኩ አይደለም። አፍን ለጉመህ ተቀመጥ እያልኩ አይደለም። Social media ላይ ግን መታችሁ እዚህ እኔ ቤት ውስጥ አንድ ሰው ከዚህ ቤትም አልሰማውም። እዚህ እኔ ቤት ውስጥ እዚህ የምናገልግል በተናገሩት page ላይ እኔ እንኳን ዞር ብል ሻይ ልጠጣ ወይ ዞር ብል እኔ በማልሰማበት እህትየው ቢኒያው እዚህ ቤት moderator ያላችሁ በልሳን መጸለይ ሲጀምር አስወርዱት፣ አስወርዱት፣ ወርታችሁ ይውረድ፣ አስወርዱት። እዚህ የምትመጣው የጌታን ኢየሱስ ክርስቶስን ማዳን ሕጉንና ነቢያቱን ጠቅሰህ ስለ ጌታ ስለ ኢየሱስ ክርስቶስ ለአይሁዳውያን ልታስረዳ፣ ለሌላውም አሕዛብ ልታስረዳ፣ ልትነግር፣ ምሕረቱን፣ ፍቅሩን፣ ሰውን መውደዱ፣ የእስራኤል አምላክ እሱ እውነተኛ አምላክ ነው። እሱ በስጋ የተገለጠው ከድንግል ሴት የተወለደው ክርስቶስ ነው ብለን ልንሰብክ እንጂ በልሳን መጸለይሽን በልሳን መጸለይህን መንፈሳዊ ሰው መምሰልን ለማሳየት የምትሄዱበት መንገድ በፍጹም እዚህ ቤት ላይ not welcome፣ welcome አንላችሁ። በመንፈስ ቅዱስ በጸጋ ስጦታ በጣም እማምን ደጋግሜ ነግሬያቸዋለሁ። ራእዮች፣ ህልሞች፣ መገለጦች፣ ድምፆች ሲመጡ አሁን ቅድም ያየው ወንድሜ እንደዚህ ያየሁት ራእይ ምናምን ነገር ብሎ ያለው እንደዚህ አይነት ስጦታ ከእግዚአብሔር መንፈስ ቅዱስ ዘንድ የተሰጠኝ ሲያሳየኝ የምናገር ካላሳየኝ ጸጥ እምል የተገለጠውን የእግዚአብሔርን ቃል የምሰብከው የማይተረጎም ልሳን ከምትጸልይ ይልቅ እውነት ነው ዘዳግም መጽሐፍትን ብታነብልን ይሻላል። እግዚአብሔር በባለፉት ትውልዶች እንዴት እንደሰራ። ልብ በሉ እንግዲህ አየህ፣ ከእኔ ጆሮ ያለፈውን ወንድማችን የሚነግረውን ስሙት። አማረልን ብላችሁ እዚህ መታችሁ ትውልድን አታሰናክሉ። ያንተን ልሳን ሰምቶ ወደ ጌታ የሚመጣ ትውልድ የለም፣ የጌታን በጎነት ሰምቶ እንጂ። ያንቺን ልሳን ሰምቶ ወደ ጌታ የሚመጣ ትውልድ የለም። ለዚህ ነው በልሳን ስጸልይ የማታውቁ። Even በቤተክርስቲያን መድረክ ላይ እንኳን ቆሜ አንዳንዴን ትልል ስል ከተቀዳ እንኳን edit ሲደረግ አውጡት ነው ብዬ የምላቸው። ምክንያቱም
እዚህ ላይ ለመሰለ አንተን ማሸንፉህ ምንም ምክንያት አላገኙብህም። ቢቆራርጡት ቢፈላልጡት ስበብ የለህም። ሊያሸንፉ የማይችሉት ይሄ ነው። አሁን አንዳንዶች በይህን እኮ የቆራረጡ ነው ወደ ጌታ እንዳይመጡ የሚያደርጋቸው። አሁን አንተ ቁመህ የሰበከውን ሁላ አይቼዋለሁ። ትክክለኛ የኦርቶዶክስ አይነት ስብከት ነው የምትሰብከው። የእግዚአብሔርን ቃል ነው የምትሰብከው። ህዝቡ ቁጭ ብሎ ወይም ቁሞ ሲጸልይ በቃ ሞገስ ያለው ሲጸልይ እንደዚህ ነው መሆን ያለበት። በቃ በተረጋጋ መንፈስ ዝም ብሎ እንደው መዝለል፣ መጮህ፣ መውጣት፣ መውረድ፣ ቆጥ መሰቀል እንደዚህ አይነት እግዚአብሔር የለም። ያ እንቅፋት የሆነው ለዚያ ነው። ገብቶሃል? ያ እንደዚህ ታደረግ ማንም አይረታም። አሁን አንተ በጥያቄ አይሁድ ቢመጡብህ አሜን ብለው ነው የሚሄዱት። እውነት ነው ነው የሚሉት የራሳቸውን ስለምታነበው ልክ እንደዚያ ነው መሆን ያለበት። ይኸውልህ ያንተን ቢፈልጉ ቢፈልጡ ቢወርዱ ምንም ያገኙብህ ምክንያት ስበብ የለውም። ይኸው ከአንተ ገባለሁ፣ በመጽሐፍ ቅዱሱ ቪዲዮኑ ላይ ዋለሁ፣ ቪዲዮን አውርጄ አነባዋለሁ፣ እማራለሁ፣ ስብከት ግን ወደዋለሁ። እንደዚህ ነው መሆን ያለ። ለመላክ አይሰገድም፣ ለሰው ዘር አይሰገድም። መላክን ያየው የለም። ስል ተስሎ ክንፍ አወጣበት ምሰግድለት የሰውን ልጅ ክንፍ ማውጣት ይህ እርጉም ነው፣ የተረገመ ሰው ነው።
በእርግጥ
የሰው ልጅ ክንፍ የለውም። መላኮች እኮ በአንበሳም ይገለጡ ይችላሉ፣ በከብት ይገለጣሉ። በሕዝቅኤልና በኤርሚያስ እኮ አሉ። በተለያየ ነገር ነው የሚገለጡት። እንዴት ነው አንተ የሰው ኤልያስ ክንፍ አውጥቶ ነው እንዲሄደው? እሳተ ሰረገላ ነው የተነጠቀው በአውሎ ንፋስ።
ልክ ነው።
የት ነው አንተ አሁን ክንፍ የምታወጣለት ለሰው ልጅ?
እውነት።
ይህ እኮ የተረገመ ነው። በጣም ቆሻሻ ነገር ነው፣ የሚዘገንን ነው። ያን እየነገርኩ አይሰማህም። ያን ማቆም፣ ያ እንደዚህ መሄድ ወደ ጌታ ስትመጣ የዳነ ሰው እንደዚህ አያደርግም። እውነት ለመናገር የዳነ ሰው እንዳንተ አይነት ስብከት ነው መስበክ ያለበት። እግዚአብሔር እኮ ዕጣኑን እኮ ጠልቶት አይደለም። ዕጣኑ የሚያጥኑበት ስነ ስርዓት በአዲስ ኪዳን ትክክል አለመሆኑ ነው። በሜዳ ላይ ያጥኑታል። ብዙ ቦታ እኮ በተግባር ታሪክ እኮ ጻድቅ ለእንስሳ ይራራል ይላል መጽሐፍ ቅዱስ እኮ አለ። ግን በምን አይነት መንገድ ነው የምትራራው የምትሰብከው? በእውነት ነው? ለታይታ ነው? ለገንዘብ ነው? እግዚአብሔር ወደኸው ነው? ይህን ሁሉ እንዳንተ አይነት መሰባኪ መኖር አለበት። አንተን ማንም ሊጠላህ አይችልም። ሁሉ ነው የሚወድህ።
እንደምወዳቸው ነገር ልኝ አይሁዳውያንን።
ያውቋል፣ ይወደዋል። ማንም ይወዳል። አንተ ትክክለኛ ሰው እንደሆንክ ይሁዲ ነው የሚሉ ክርስቲያኖች እኮ አንተን ኤርሚያስ ኢየሩሳሌም ያለ ይሁዲ ነው ነው የሚሉ በአብዛኛው ታውቃለህ። ይሁዲ ነው የሚለው እንጂ አሁን አይደለም አይሉህም እኮ ያውቃሉ።
ኤልያ እንደውም አሊያ እናርግለት እያለ እኮ ነው። ምን ሆነሃል? ወደ እስራኤል መሄድ አለበት እያሉ አይደለን? አሊያ ያድርግና ባይሆን ጊዩር አስተምራል። ኤልያው ነው እንደሱ የሚል። אבל טוב בסדר, תודה לך אחי.
ጊዩር ማለት ምን መሰለሽ ዕብራዊት?
እኔ ወዳት
ጊዩር ማለት እኮ
ወደ አይሁድነት መቀየር አለበት ነው እኮ።
መተልተል እኮ አይደለም። ትንሽ ምላጭ ያለች ጠቅ ማድረግ እኮ ነው። ደሟን ማውጣት እኮ ነው።
አይ ነው መጠመቅም አለ ሚክቤም አለ።
እኔ እኮ አድርጌያለሁ።
እሱን ነው እኮ ኤርሚን ማድረግ የሚፈልጉና ይግባ እዚህ ይምጣ እያሉት ነው።
ምን ይረብሻል?
Protect እናድርገው እዛ አይሁዳዊ
በጌታ ሆኖ ቢያደርገው እኮ ምንም ችግር አመጣበት።
כן, כן, עכשיו בוא ניתן לאנשים אחרים לדבר. סתם.
תודה רבה፣ አመሰግናለሁ። ወዳችኋለሁ።
እናመሰግናለን።
ባደረኩት ይቅርታ።
ችግር የለውም። ኧረ እንኳን ሞለጭከንና ጌታን አገኘህ ወይ ጉድ! እሱ
አሁን ወዳችኋለሁ። እየገባሁ እማራለሁ።
እሺ።
አመሰግናችኋለሁ። ለሌላው ግን እንደዚህ ብታደርጉ ተባረኩ። በጣም ነው የማከብራችሁ።
ስሙን ሻሎም፣ ስምን ሻሎም በለው እሱ እንዳለ ለምን ኧረ
ሻሎም አድርጌዋለሁ እኮ። አይደለም አለም 33 ናርኩት እየዳንኩበትን ቀን ብዬ።
እሺ።
ዘጸአት 33 ነኝ። ታሁን በኋላ በዚህ ነው ዘላለም ትጸድቅ። ታሁን በኋላ
Yeah, thank you.
ሰማይ ምድር ቢያልፍ አይቀየርም። እቺ ቃል
በደምብ አትቀይርም።
አልቀይርም።
ዘጸአት 33።
ካሁን ያልዳንኩ ሰው የተወዛበርኩ ሰው ስለነበርኩ ነው። እና ተባረኩልኝ። ዘመናችሁ ይባረክ።
አሜን አሜን። የኔ ወንድም አሜን።
ተቀደሱ። እግዚአብሔር ይባርካችሁ። ቅዱስ ናችሁ።
አሜን።
ሌላ ሰው
ተባረኩ።
አሜን።
ሌላ ደግሞ እንደዚህ የተሰማችሁ ካላችሁ አናሽን ቦ ኑ ግቡ። እስከ ዛሬ ፈርተን ነው እናንተ ጋር ተጨቃጭቀን ነው ፈርተን ነው። ኑ ኑ ግቡ። አሁን እኮ ባይጽፈው አላገኘውም ነበር። ኤርሚ ያየው text ኡ።
አየሁት። አዎ። አየሁት።
ጌታ ኢየሱስ ይባረክ።
እኔ Block እንዳረግሻቸው ሁሉ አላውቅም።
ጮኸ
ጋሻውንም block አድርገሻዋል።
No, ጋሻው ጌታን ተቀብለዋል። Group ኣችን እኮ አለ ሁለተኛ አላየውም ማለት ነው። ስሙን ቀይረው ምን ብሎ ሻኻር ብቻ ነው አሁን ከኛ ያልተገኘው። ግን ሌላም ሰው ዛሬ ሲያወራኝ ነበር። እንደውም ሊያወራ ፈልጎ ቲክቶክ ላይ ገብተህ አይቼ ነው እንጂ በጣም ማውራት አንተን ይፈልጋል። በጣም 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 ዛሬ ረዥም ሰዓት ሲያወራኝ ነበር። እኔን ራሱና
አሉ እኮ ከፌስቡክ ጀምሮ የማውቃቸው በጣም እንደውም አሁን እየረሳኋቸው።
አንተ ነገር በይፋ ልናገረው ካላልኩ በስተቀር እንግዲህ ጳውሎስን ለአሕዛብ ሐዋርያ አድርጓል። አንተን ደግሞ እንድትሰማ አድርጓል። እኛን አይደለም እኔንም ሰላምም እኮ ሙልጭ አደረጉናል። በቃ አንተ ጋር ሲደርሱ ግን የሆነ በቃ አላውቁም። እወድሃለሁ ግን ጴንጤ መሆን አልፈልግም ይላል። ኤልያው ቢድን በቃ የትኛውም እንትኔ ነው ያለው ለቅሶ ያለው ትዝ አይልም ሲያወራ ሲያለቅስ እናቴ ጋር ሚስቴ ጋር ሁሉ ተጣለው በኤርሚያስ አትምጡብኝ።
ይድናል በጣም።
ይሄ
እንባ እኮ ነው የሚይዘው። እኔም ረክ እንደዛ በቃ ልክ የዮናታንና የዳዊት አይነት መንፈስ ነው የሆነብኝ ከኤልያው ጋር።
እንግዲህ ካላችሁ ቦታ አሉ ንማረ ምን ማድረግ እንችላለን? ቦ ከፈለጋችሁ ኤርሚንም ማግኘት የምትፈልጉ ድንገት እኔ block አድርግን block ያደረኩት ብዙ ሰው የለም፣ በጣም ትንሽ ናቸው።
ምን ብሎ እንደጻፈልኝ ከታች በዕብራይስጥ ና ኢየሩሳሌም take care እናደርግሃለን ብሎ።
ቦሌ ኢየሩሳሌም ኒዳግለ ባባ
ጀመርክ እንዴ ዕብራይስጥ?
מים חמים እሺ፣ አውሪ አውሪ እና ውጪ። מים חמים በጌታ ነው፣ ግን ጌታን በጣም ነው የሚወደው። እሱም ባለቤቱም አገልጋዮች ናቸው። እዛን አውሪ አውሪ እና ከዛ ደግሞ አንዳችሁ ቦታ ትለቃላችሁ፣ ይገባሉ። እሺ ማይም ሀይም ትመጣለህ። ተባረክ። እሺ ሄዱ እየተናገረ
አይ ኤርሚ ዕብራይስጥ ሲያነብ ገርሞኝ ነው። ማለትም በጣም
እንዴ አታውቂም እንዴ እንደሚያነበር? ነገ እኛን ሁሉ በዕብራይስጥ ስብከት ይጀምራል። የምር ግን በጣም በጣም ዕብራይስጥ እየቻለ ነው።
ኧረ በጣም ደስ ይላል ኤርሚዬ። እና ከተፈቀደልኝ አንድ ነገር ልበል። እኔም በእውነት እንደው እብርዬ በጣም ደስ ይላል። ምንም ቢሆን ወንጌል ይቀጥላል። እግዚአብሔር ያዘጋጀው ታላቅ ግብዣ አለ። ደግሞም ሰጥቶናል። ጌታ ኢየሱስን ሰጥቶናል። ማስቆም ካለብኝ መቆም ሲኖርብኝ አስቆሚኝ። እሺ እብርዬ፣ አንቺ ስለሆንሽ ቤቱን የምትመሪው። እና ምንድነው እግዚአብሔር ያዘጋጀው ነገር አለ። በጣም ያዘጋጀው ነገር አለ። በዛ ላይ ደግሞ እንደገና በተለይ ትንቢት ኢሳያስን ስናነብ ስንማር፣ ባለፈው ስንማር ነበርና በ church የ Bible study በጣም አንዳንዱ ነገር ደስ ያሰኛል። ያው የሚያስፈራውም ነገር የተስፋ ልጆች ስለሆነን ተስፋም ስላለን ጌታ ኢየሱስን ፊት ለፊት ስለምናየው፣ ይሄንን ግን ማን ነው የሚያስታውቀን? አሁን ሰው እኮ የሚያስታውቀው የሚነግረው ሰው ይፈልጋል። መናገር ያንን የምስራች እንደዚህ በመጋፈጥ ማለት ነው። ኤርሚ በእውነት እኔ ይገርመኛል። እኔ ስለአንተ ስለ ሌሎችም ሁላችሁም ስለ ሁላችሁም እዚህ የምታገለግሉ በጣም እገረማለሁ። ምክንያቱም እንደ ማንኛውም ሰው ሰው ነክ እና ስጋህ ድክም ብሎት መንፈስ ሲበረታ በጣም እንትን ሆናለሁ እና የፈረሰ ቤት ነው ያለን። አሁን ኤርሚ ሁላችንም እዚህ ያለ ነው የፈረሰ ቤት ነው ያለን። በዚህም በዛም በጣም የፈረሰ ቤት ነው ያለን እና እግዚአብሔር ምድርን ፈጽሞ ያጠፋታል የሚለው ትንቢት ኢሳያስ ምዕራፍ 24 ላይ እውነት ምድር መፈታትን ትፈታለች፣ ፈጽሞም ትበላሻለች። አሁን አልተበላሸም ምድር? አሁን እንደዚህ በሪፖርት በምን እንግዲህ የምትናገረው ያለውን የራሳቸውን መጽሐፍ ነው ከፍተህ እየተናገርክ ያለው። አንዳንዴ ደግሞ ሲመስለኝ አሁን እኔ ለነገሩ ምንም ነገር እስከዚህም ቶሎ ነገር እንትን አላደርግም እንጂ የራሳችን ሰዎች ይኖራሉ ብዬም ወደ መገመት ደርሻለሁ። ለምን በጣም እንትን ሆነ እና ምድር ተበላሽታለች። እግዚአብሔር ይህንን ቃል ተናግረዋል። በእውነት ምድር በማልቀስ ላይ ነው ያለችው፣ እያለቀስንን እና ቤቱ ደግሞ ተበላሽቷል። በቃ በኛ በዛም በዚህም ቤቱ ተበላሽቷል። እና ከፈቀዳችሁልኝ አንድ መዝሙር ዘምራለሁ የፓስተር ተስፋዬ ጋቢሶን እና ቤቱ ፈርሶ ያየ የእግዚአብሔር የራስህን ኑሮ ልታሳምር ያለ ጌታ ልትከብር ሮጠሃል እስከ ዛሬ ውስጡ ግን ባዶ ነው የጨበጥከው ፍሬ። የጠፋውን ማን ይፈልጋል? የተጎዳውን ማን ያክማል? ሰባራውን ማን ይጠግናል? የፈረሰውን ማን ያድሳል? በጎቹ ለአራዊት መብል ሆኑ፣ እረኛ በማጣት ተበተኑ። ራስህን ስታሰማራ ለምቾት ስትሰራ ይታይ ወዳጄ የመንጋው መከራ። ሃሌሉያ። እና በእውነት መንጋው በቃ መከራ ላይ ነው ያለው። ሰው እውነትን ማወቅ የሚፈልግ በጣም ብዙ ሰው ነው ያለው። እንደዚህ ተጋፍጣችሁ ይህንን እውነት እየተናገራችሁ እንደገና ቤት ማፍረስ፣ የፈረሰ ቤት አሁን ማን ነው የጠፋውን እየፈለገ ያለው? ኤርሚ በእውነት ቀን ከሌሊት ምንም እንቅልፍ ሳይኖር back to back የጠፋው በቃ በጣም ብዙ የጠፋ ሰው አለ፣ ግን ማን ይፈልገው? እና ይህንን የልቦና አይን እንዲበራ ነው እየጮኻችሁ ያላችሁት። በእውነት ምድር ከሚቀመጡባት በታች ረክሳለች አለ ኢሳያስ፣ ሕጉን ተላልፈዋል ይላል። እና ምኑን ከምኑ እንናገረው፣ ምኑን ከምኑ እንትን እናድርገው? ኤርሚ በእውነት በጣም የሆነ የሚያሳቅቅ ዘመን ላይ ነው ያለ ነው። ግን እኛ በተስፋ የተስፋ ሰዎች ወራሾች ስለሆነ ወራሾች በቃ ኢየሱስ ክርስቶስ ከራሱ ጋር ወራሽ ስላደረገን በጣም የተስፋ ልጆች በመሆናችን ይሄንን ወንጌል በመስማታችን እኔ ደስተኛ ነኝ። በሌላ ነገር ሳይሆን በቃ በወንጌሉ በምስራች ወንጌሉ እርፍ የሚያደርግ እና ወጥታችሁ ተሰጥታችሁ እንደዚህ ስታገለግሉ አንደኛው ቤት በ block፣ ሌላኛውም እንደዛ፣ 10 ቤት ይከፈታል። ምንም ማለት አይደለም። እና የጠፋ ቤት፣ የፈረሰ ቤት፣ አሁን ቅድም ስለ ልሳን ስታወሩ የራሳቸውን ኑሮ ለማሳመር እየተነገረ፣ መጽሐፍ እየተናገረ ሁሉንም ነገር በአግባብና በስርዓት አድርጎ ሲሉ መጽሐፍ እየተናገረ የራሱን ኑሮ ነው። ከኔ ጀምሮ የራሳችንን ኑሮ ነው ልናሳምር የምንሮጠው። ያለ ጌታ መክበር አይቻልም። ወንድሞች እህቶች፣ እዚህ ያላችሁ እና ካበዛው ይቅርታ። በጣም እንትን ያደርጋል። በጣም ተባረኩ። እብርዬ ቀጥሉ እስኪ ከዚህ በላይ።
ዘመንሽ ይባረክ። ጌታ ይባርክሽ፣ አገልግሎትሽ ይባረክ። Thank you. Yeah፣ እሺ ወገኖቼ ኑ ግቡ። ደስ ይላል በጣም ዛሬ ዘጸአት 33። ጌታ ዘመንን ይባርክ። ደስ አሰኘ። ቅድም ኤርሚ በ block አሯሩጠውት ነበር። ይህን ሊያሰማን ነው። ጌታ ኢየሱስ ይባረክ። Yeah፣ ሀሴትዬ ሰላም በይን እስኪ እኔ እናት።
ሰላም ለእናንተ ይሁን። ሁላችሁንም ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። ተባረኩልኝ።
ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ዘሙዬ፣ ዘሙዬ አንበሲት ዘሙ፣ አሰላም አለይኩም።
ወአለይኩም አሰላም። ሌላ ነገር አይደለም። ሰላም ላንቺ አለችኝ፣ ሰላም ላንቺም አልኳትኝ። ዳጊ ቅድም የ debate ጥሪ ስታቀርቢ ነበር እና ኤርሚ ለዛ ነው መሰለኝ ያስገባኝ ከአንቺ ጋር debate
ልታግዢ ነው። በእንትን በምንድን ነው ስሙ? በነ ስረቱ ሚሪያም ስረቱ ባልቅራ ነው ምናምን ያነበብኳት እና
I don't know፣ ግቡ debate ከእኔ እንድታደርጉኝ እፈልጋለሁ ምናምን ስትይ እኔ ደግሞ ነቅተዋል አስገብተሽ አሳልፈሽ ልትሰጫቸው ነው ስል
እያዘጋጀ ነው።
ወገኖች ሰላም ብያለሁ። ጸጋና ሰላም ይብዛላችሁ። ስላየኋችሁ ደስ ብሎኛል። ኤርሚ እግዚአብሔር ይባርክ፣ ዘመንን ይባርክ። ከዚህ በላይ ደግሞ የምትሄድበትን ጸጋ ያብዛል። በጣም ነው የሚገርመው አይደለ? እኔ በጣም አሁን ላይ እኔ ራሱ አንዳንዴ ታየኛለሽ ምናምን እነሱ ጋር ነው የምውለው፣ ቋንቋቸውን የመልመድ ጉጉቱ ስላለኝ፣ ግን ደግሞ መንፈስ ቅዱስ በማታውቂው መንገድ እንደዚህ ሰዎችን ሲነካ፣ በአንቺ በኩል ደግሞ የመዳንን ምክንያት ሲያደርግላቸው በጣም ነው የምገረመው። ኤርሚ እግዚአብሔር አብዝቶ ይባርክ። ባለፈው ሰው ያስቀመጠልን መልእክት አሰምቼ ያለው ያ ነው እየሆነ ያለው እና ትውልድን ከጥፋት ቦታ እየነቀልክ የዘላለም ሕይወት ወዳለበት እውነት እየተከልክ ስለሆነ እግዚአብሔር አምላክ ዘመንን ይባርክ። መጽሐፍ አሁን ላይ ዘጸአት ሲናገር እየመጣልኝ የነበረው እንትን ያዕቆብ ከላባ ቤት ሲመለስ ሚስቶቹን፣ ልጆችን፣ የነበሩትን like ሰራዊቶችን ሁሉ ካሳለፈ በኋላ እርሱ እግዚአብሔርን ሊፈልግ ወደኋላ ቀረ አይደል? እና ደግሞ እግዚአብሔርን ሲያገኝ ሲታገለው አነጋግቶ መጨረሻ ላይ እግዚአብሔር ስምህ ማን ነው ብሎ ሲጠይቀው ያዕቆብ አባቱ ቤት ስሙን ቀይሮ እንደተናገረ አልተናገረም። ያዕቆብ ነኝ ሲለው እግዚአብሔር ግን እስራኤል ብዬ ጠርቼሃለሁ አለና ከዛ በኋላ ያዕቆብ እግዚአብሔርን ካገኘ በኋላ እግዚአብሔርን አየሁት ነፍሴ ድና ቀረች አለና እንዲሁም ደግሞ መጽሐፍ አለውኝ guys
አለሽ? አዎ።
Yeah፣ መጽሐፍ ዜና ምዕራፍ 16 ቁጥር 11 ላይ እንዲህ ይላል፣ እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜም ፊቱን ፈልጉ ይላልና like የኛን አምላክ ከሌሎች አማልክት ለየት የሚያደርገው የአማልክት አምላክ እንደሆነ ደግሞ እንትን የሚለው like ራሱን አይሰውርም፣ ተፈልጎ አይደበቅም፣ ራሱን ይገልጣል እና ሰው በሚገባው መንገድ ራሱን ያብራራል።
እና እኔ በጣም ነው like የሚገርመኝ እና እግዚአብሔር አምላክ ሰዎችን ስለሚረዳ፣ ከጥፋትን መንገድ ደግሞ ስለሚመልሳቸው፣ ስለሚወዳቸው፣ ስለሚራራላቸው፣ የእንደገናን እድል ስለሚሰጣቸው፣ like ሰዎች like አልፈልግክም ስላሉት እሱ ዝም አይልም፣ ፍለጋውን አያቆምም። እና like በአዲስ ኪዳን ደግሞ የተገለጠበት አገላለጥ በጣም ነው የሚገርመው። ራሱ ነው like እኛን መስሎ የመጣው ራሱ ነው። እንደዛ እኮ ነው ፊልጵስዩስ 2:6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን ባዶ አደረገ፣ ያውም ለመስቀል ሞት እንኳን የታዘዘ ሆነ ይላልና ለሰው ልጆች ያለው ፍቅር ዘላለማዊ ፍጹም መሆኑን የሚያስታውቀው እርሱ አምላክ ሆኖ ሳለ የማይገባውን ባህሪ ገንዘቡ አድርጎ መምጣቱ፣ በእኛ ልክ እኛን መስሎ መምጣቱ። እና ይህንን ብቻ ብዬ ላብቃ፣ ጊዜያችሁን እንዳልወስድባችሁ። ዘጸአት 19 ላይ እግዚአብሔር ሙሴን ሕዝቦችን እንዲሰበስብ፣ እንዲቀደሱ፣ በቃ ሊገለጥ እንደሆነ፣ ሊያገኙት እንደሆነ ከነገራቸው በኋላ፣ ከተሰበሰቡ በኋላ እግዚአብሔር ሲገለጥ ከብርሃኑ የተነሳ ማየት አቅቷቸው አንተ ከእግዚአብሔር ስማና ንገረን እንጂ እኛ አንችልም ልናየው፣ ምክንያቱም ተራራውን የነካ አይደለም ሰው እንስሳ የሚጠፋ ስለነበረ የብርሃኑን ኃይል ማየት ስላልቻሉ ፈሩና ተደበቁ። በአዲስ ኪዳን ግን ራሱ ያ በብርሃን ታላቅ የሆነ ሊታይ የማይቻል እሱ አምላክ ሰው ሆኖ መጣ እና ንኩኝ፣ ዳሱኝ አለ። ሕግን ጠብቀው ወደ እግዚአብሔር መድረስ ያልቻሉትን እንዲሁ በነፃ ኑ አላቸው። እና ጳውሎስ ደግሞ በገላትያ 3:13 ላይ፣ በዘዳግም I think 21:24 ላይ ይመስለኛል እና በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ጳውሎስ ክርስቶስ ላይ የተረገመ ሆኖ እንዳልሆነ፣ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል ይልና የዘዳግምን ያስታውሳቸውና ክርስቶስ ግን ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላልና እግዚአብሔር like እኔ እንደዚህ ነው ብለን ማብራራት አንችልም አይደለ? ስለሱ ገና ኃጢአተኞች ሳለን ስለኛ መጥቶ የሞተልን፣ ያዳንን፣ ደግሞ የሚታገሰን፣ ተስፋ የማይቆርጥብን፣ ይመለሳሉ ያገኙኛል እያለ በቁጣ የማይመለከተን አምላክ ነውና ስሙ ለዘላለም ይባረክ። ስለሚድነውም ትውልድ እግዚአብሔርን እናመሰግነዋለን። ኤርሚ ጸጋውን ያብዛልህ፣ ተባረክ። እኔ ምንም ማለት አልችልም ከዚህ በላይ።
ዘሙዬ ጌታ ዘመንሽን ይባርክ። ደስ የሚል እንትኖች ነው የተናገርሽው፣ ጥቅሶቹም ንግግርሽም nice። የኔ እናት ጌታ ዘመንሽን ይባርክ። ተባረኪ። አሜን አሜን ብለናል። ኤርሚ እኔ መቼም የእሱ መጠራት የት ሰፈር እንደሆነ አውቀዋለሁ። በእርግጥ ለዓለም ወንጌል እንዲሰብክ ግድ ነው፣ ግን ደግሞ ብዙዎች ይሰሙታል። ከኔ ጋር የተጣሉ ቤተሰቦች፣ ከኔ ጋር እኛ ጋር የተጋጩ፣ በቋንቋ እየተነጋገርን ግን ደግሞ ኤርሚ ጋር ሲደርሱ ይገርመኛል። እሱም በእነሱ ላይ ትዕግስት ብዙ አለ፣ ክብደቱንም ያውቀዋል። በዛ ሀገር ኢየሱስ ጌታ ነው ማለት ከባድ ነው ወገኖች። 20 ጌታን የማያውቁ ማሳመን ቀላል ነው። ለምን ስናድግ የምናድግበት አስተዳደግ ከባድ ስለሆነ ነው። መሲህ ጠባቂዎች ነን እና ለዛም ደግሞ በብዙ ምሕረት በብዙ ርኅራሄ ኤርሚ የእውነት ስለሚወዱት ይወዳቸዋል። በጣም አይደራደሩም። ጌታን አሁንም ገና ያልተቀበሉ ወገኖች ኤርሚ ሲባል በቃ ያለቅሳሉ። አንዳንዶች ያለቅሳሉ። ይገርመኛል። እኛን ዝም በይ አንቺ፣ ዝም በል አንተ እያሉ ኤርሚ ጋር ሲደርሱ መልካም ነገር ያደርጋሉ። እና ይሄ ከእግዚአብሔር ካልሆነ በስተቀር የሰው ልጅ የፈለገ ቢወዳችሁም በሆነ ቦታ ላይ በቃ እንደ እግዚአብሔር ሰው እንኳን መሆን የማይችልበት ጊዜ አለ። በቀል፣ ቂም ምናምን ምናምን ማአት ነገር ነው ያለን። በቃ ሰው ስንባል በጣም ምስኪኖች ነን። ኤርሚ ግን የታደለ ነው በብዙ ትዕግስት። እኔም በቃ አሁን ይህን ዘጸአትን ወንድሜን ብዙ ስለደከምን በቃ አንዳንዴ ተራ በተራ መከራከር ድክም ስለሚያደርጉኝ መጨረሻ ላይ እኔ እንትን አልኩ፣ በቃ block አረኩት። ምን አናደደኝ፣ ሌሎች ጋር እንትን ብላ አይሻልም ብዬ block አረኩት። ሻኻርንም ካወቃችሁት ዘኢትዮጵያ ወይም እሱንም በቃ እንዴ ምርር ብሎኝ ደክሞኝ ትቼው በኋላ በውስጥ ተደውሎልኝ ነው፣ ሻኻር ጌታን ሊያገኝ ኤርሚ ጋ ሆኖ አብሮ አንድ ላይ ጌታን ሊቀበል ነው። ሻኻር አልኳቸው። አዎ፣ እባክሽን ግቢ፣ በቃ ግቢ ይፈልግሻል። እኔም ቢሰድበኛል አልመጣም፣ እኔ ደክሞኛል፣ እዛው ኤርሚ ያስቀብለው እንጂ ሻኻር ይሻል አልኩት። ለምን አንደኛ እውቀትም አለው በአይሁድ ትምህርትም በጣም እነዚህ I don't know ብዙ ስንለው ኤርሚ ሲያስተምር ሰምታችሁ ከሆነ ከመጽሐፍ ቅዱስ ውጭ ብዙ ትምህርቶች አሉ። የኛ መጽሐፍቶችን ኤርሚ በጣም ያውቃቸዋል። ከቤተ ሁለተኛው ቤተ መቅደስ ከፈረሰ ከ70 AD በኋላ የተጻፉ በጣም ትላልቅ ራሺ የሚባሉ በጣም በጣም ትላልቅ መጽሐፎች የተጻፉ አሉ። ሚሽና፣ ግማራ፣ ታልሙድ፣ ዘዋር፣ ሹልኻን አሮህ የማይባል መጽሐፍ የለም እና በእነዚህ በብዙ እሱ ደግሞ ትምህርት ቤት የተማረ ነው በደንብ ማለት ነው። ስለዚህ እሱን ተከራክረ ምንም ልታሸንፈዋችም። ሌላው ደግሞ ትንሽ የኦርቶዶክስን የምድር ሰው ኩሺ ነው ብሎ ያምን ነበር። ከዛ ሁሉ ወጥቶ ብቻ ጌታን ተቀበለ። በኋላ ግን ያልሆኑ ቤቶች ስለሚገቡ ዘጸአት የኔ መመክር ይሄን ነው። አሁን እዚህ ኤርሚ ጋ ግባ በፈለገው ሰዓት እንዳትሄድ የትም ቦታ። ሻሃርን እኔ ያተነዋል ብዬ አላምንም። መልሰዋለን፣ እኔ እደውልለታለሁ ገና። ግን በአንዳንድ በማያስፈልጉ ክርክሮች እየገቡ ወደ ሌላ እየሄዱ ነበር። አንዴ አንተም ነበርክ፣ ኤልያውን ለማውጣት ኤርሚ ሲሄድ እኔ ተከትየው ገብቼ ነበር ሙስሊሞች ቤት። በጣም ነው የተናደዱበት ኤርሚን ሲያዩ። ምን አገባ እሱ አይሁድ ልጅ ነው ተስማምተናል ይላሉ። የጀነጀንት ነው by the way። ኤልያው ቀላል ሰው አይደለም። እሱም ኃይለኛ አክራሪ አይሁድ ነው። በእግዚአብሔር ድርድር የሚያውቅ አይደለም፣ ጌታን አያውቅም እንጂ። እና እንደዚህ አይነት በጣም ብዙ በውስጥ የሚሰራው የሚጸልይላቸው በብዙ ደግሞ በግል የሚያወሩት እሱን ነው። እና እንደ እንትን ያዩታል፣ እንደ ሙሴ እንደ አንድ መሪ በቃ እሱን ዝም ይላሉ። ይገርመኛል። ሌላ ቦታ እኮ የትዬ ስትከፍት ማሩ ሲከፍት ተሰብስበን ነግረናቸው በቃ እነ ሰላም እያሉ አሁንማ ጉሮሯችን እስኪደርቅ ድረስ ነግረናቸው ወይ ተሰዳድበን ነው የሚሄዱት ወይ በቃ የራሳችሁ ጉዳይ በቃ ዝም አሰኘው ምናምን ተባብለን ነው የምናቆመው እንጂ በሚያሳፍር ሁኔታ። ኤርሚ ሲገባ ግን ዝም ይላሉ እነሱ። የሰድቦትም እኔ እንጃ ኤርሚ ሰድበው ያውቃል? ምንም አይነት ተናግረውት አያውቁም። ይገርማል በጣም።
በፍጹም።
ያኮ በውስጥ ይሳደባል።
እኔን ሰድበውኝ አያውቁም። Even ማንም እኔ ማንንም አላስታውስም። Even ታዛቢው እንኳን ራሱ እንደዛ ስነጋገር እነ ቶሜር ታዛቢው እና ሀፒማን ሚካኤል ሺን፣ ኧረ ስንቱን ጠርቼ ነው የምጨርሰው።
ዛሬ ትናንት እኮ የመጣው ደግሞ ማን ነበር? ፋሲል ትንሹ።
ፋሲል፣ አዎ።
እቀበላለሁ በቃ እያለን ትናንት ያሾፋል፣ ግን ያገኛል፣ ይመጣል። ደግሞ ስለምወድ ነው መጣ ይላል እኮ፣ ሰላም ልንል ነው ምን
አንዳንዶቹ subscribe ሁሉ አድርገውኛል። Subscribe ውስጥ ገብቼ ሳየው subscribe አድርገውኛል።
Subscribe ያደርገዋል።
ለምን እንደው subscribe ያደረጋችሁኝ ብዬ በውስጥ ጽፌላቸው ስለምንወድ ስለምንወድ።
አዎ፣ ልክ እንዳንድ rabbi ነው በቃ በአክብሮት። አሁን rabbi ቢሰድብም ቢረግም ቢቆጣም አሜን ነው የምትል የእግዚአብሔር ሰው ነው እና አትዳፈረውም። ከሱ ጥግ እንኳን ክፉ ነገር መናገር ትሳቀቃል። ልክ እንደዛ ነው። በቃ ይገርሙኛል። እኛ ጋር ተሞላልጭጠን እዚህ ታች በጽሁፍ ተሰዳድበን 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 mic ስጠው ያዝ ወንድሜ እሺ ተናገር ሲለው ኤርሚያ ምናምን ብለው አንዳንዴ ሲቅለሰለስ በቃ ዝም እላለሁ። እኔ ጥጌ ነች። እግዚአብሔር በእውነት በዛ ህዝብ ላይ ቀብተዋል። እኔ ይሄን ነው ምለው። በርታ። እኔ አሁን እንደ አንድ ክርስቲያን ነው ማወራ እህቶች፣ ወንድሞች። Of course ህዝቤ እንዲድን እፈልጋለሁ። የትኛውም የዓለም ህዝብ እንዲድን ጌታ ኢየሱስ ሞቶላቸው ሙስሊሙም፣ ክርስቲያኑም፣ ኦርቶዶክሱም ምኑም በቃ ሁሉም ድነን ሁላችን ደስ አይለውም? ጌታ ራሱ ቢመጣ የምድር ህዝብ በሙሉ ኢየሱስ ጌታ ነው እያለ ብንጮህ my goodness በአንድ ቀን እኮ ይመጣል። እኛም ይህ ምድር በቃ የሰለቸ ምድር እንተወው ነበር።
መታደል እኮ ነው። ሁሉም ቢድኑ ጥሩ ነው፣ ግን ጥሪው ለሁሉም ነው። የሚገቡባት ግን ጥቂቶች ናቸው። ወዳጆች በጣም ከመቼውም ይልቅ ተግተን አሁን ተግተን ነፍስ ማስመለጥ ነው። ግድ የለም ስድቡ ምኑም ይሁን። በዚህም ሆኖ ትርፍ ሲመጣ ደስ ይላል በጣም። እንደዚህ ሳይ እኔ አሁን ዘጸአትን እንደው ምናልባት የዛሬ 20 ዓመት ምናልባት ነግረው ነግረው ምናልባት በቃ እንትን እላለሁ እፈራለሁ። Platform ከተዘጋ ደግሞ ብዙዎች ላይመጡ ይችላሉ እያልኩ እንጂ እነ ሰኒ ሁሉ በኤርሚ እጅ ነው ጌታን ያገኙ። በጣም ብዙዎች፣ በጣም በጣም ብዙዎች በጣም። እና አሁን ደግሞ በየዩቱቡ በየዋትሳፑ ምናምን ይከፋፈላሉ፣ ይሰሙታል። ብዙ ጋዜጠኞችን በተለይ በስቸሬ በተባለው ብዙዎች የቴሌቪዥን ጣቢያ ገብተው ይሰሙት ነበር። አንዳንዶችም እያስተረጎሙ ይሄ ከእግዚአብሔር ካልሆነ ኤርሚዬ በፍጹም በሰውኛ ምንም ነው የማይሆነው። እና ሁሌ ይገርመኛል። ሰምተህ ከሆነ አስችዬም ሲናገር ኢሳያስ 53ን በተኛውበት በትልቁ በር ላይ ጽፎ ዘጋብኝ ጌታ አለ። የዛኔ ሲመሰክርልን ታስታውስ ከሆነ በኢሳያስ 53 ነው በቃ። እና መናገር ያለመሰልቸት በብዙ ፍቅር መቅረብ በጣም ጠቃሚ ነው። እሺ አዎ፣ ተሰዳድበን ሳይሆን ያው እኛ ታች ስንጻጻፍ እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው ነው እንጂ የስድብ አይደለም። እነሱም ደግሞ ቅድም ዘጸአት እንዳለው ነው፣ ተይዘው ነው ወደው አይደለም። ሲያውቁትማ እያለቀሱ ይመጣሉ። እንደዛ ነው የሆነ። ሁሉም ናቸው። እኛ ጌታ መሆኑን እሱ መሆኑን እኮ መሲሁ አላወቅንም ምናምን በጣም ነው የሚያሳዝኗቸው። በውስጥ ደግሞ ስታወሯቸው ሰሙ በጣም ነው የሚያስለቅሷቸው። እግዚአብሔርን ይወዱታል በጣም፣ የአባቶችን አምላክ በጣም ይወዱታል። ሌላ ነገር ጨምረው የሚያመልኩት ነገር እኮ የላቸውም። እንደው ዓለማዊ ሁነው የዓለም ነገር ሊያደርጉ ይችላሉ እንጂ በእግዚአብሔር አይደራደሩ። ችግሩ ኢየሱስ ነበረ። ግን ኢየሱስ ደግሞ እንግዲህ ዘጸአት 33 ኢሳያስ 53 ባለበት አስቡ የትና የት እንደወሰዱት። ለምን በኢሳያስ 53 በንግግር ተሰለቻችተናል። በቃ የጴንጤ ብለው ደምድመውታል። ድሮም ስንማርም ኢሳያስ 53 አይነበብም ነበር፣ ክልክል ነው፣ ክልክል የሆነ መጽሐፍ ነው። እንግዲህ ኤርሚያስ 31 31 ስለ አዲስ ኪዳን የሚያወራበት እዛው ከአይሁድ ጋር በሚመጡት ዘመናት አዲስ ኪዳን የምገባበት ወራት ይመጣል። በቃ ከነሱ ጋር ከአይሁድ ጋር ነው again። እና በቃ ጌታ ይባርከው። ጳውሎስ ወርዶ ለአሕዛብ ወንጌልን ማድረሱ ትልቅ ነገር ሆነ። እንግዲህ ኤርሚ ደግሞ ተሸከም ተሸከም ነው የምልህ። አዎ ልክ ነው ዮሴፍዬ፣ ዮሴፍ ኃይሉ አማኝ ነህ በደንብ ነው ቼሬ የሚባለው። እኔ ፓስተር ልል አልችልም። ፓስተርነት ማዕረግ ያለው ሰው ሰውን ይወዳል፣ ሰውን ይሰበስባል፣ ሰውን በፍቅር ይይዛል። እንዲሁ ቀኑን ሙሉ ደግሞ ስለ እግዚአብሔር ሲሰደብም ደግሞ ፍሬዎችንም ሲያይ ይውላል። ያ እረኛ ይባላል። እረኛ አንዱን ከብት ዘወር በል እያለ ዛሬ አንተ በቃ ተቀጥተሃል አትበላም፣ ሂድና ደመጣጭ ነህና ሂድና የውሻ አጥንት ጋጥ አይልም። እረኛ ሁሉንም ነው እንዳመሉ የሚችል፣ ኃይለኛዋንም ፍየል ኃይለኛውንም በግ። እንደዚህ አይነት እረኛ እኔ ሰምቼም ስለማላውቅ አልለውም። באמת ዮሴፍ בוא תגיד שלום. አይ כפרה עליך እና እስኪ ሰላም ብለን ወይ ኪፍ እየመጣች ነው። ዮሴፍዬ welcome welcome፣ እንኳን ደህና መጣ። ברוך הבא በቦቲካነሽ ሰላም በለን። አዎ እንግዲህ ደግሞ እግዚአብሔር አስቀድሞ አብርሃምን አይቷልና ከአብርሃም ጋር ሰርቷልና ስለ አብርሃም ኪዳን ሲል ልጆቹን አይተውም። እግዚአብሔር ሰው አይደለም። By the way ኤርሚ እዚህ ለብዙዎቻችን አንድ ነገር አደራ ቢለን እናደርገዋለን። ለምን አብረን በጣም ረዥም ጊዜ ከመቆየት በቲክቶኩ ደግሞ ምናልባት እኛ በፌስቡክ በዩቱብ የምናውቀው በላይ ያ በሳምንት 3 ቀን 4 ቀን ለአንድ ሰዓት ለ2 ሰዓት 3,000 4,000 5,000 ሰው አይቶት ነው የሚሄድ። ይሄኛው ግን በረዥም ሰዓት በመቆየት በቃ እኛ እኮ ምሳ በልተን ጠጥተን ተመልሰን ስንመጣ ኤርሚ አለ። በዚህ ይሄኛው ይበልጣል አለ። 3 ዓመት ተኩል 4 ዓመት የተሰራው ስራ እዚህ ጋር በጣም የሚበልጥበት ምክንያት ኤርሚን እናገኘዋለን፣ መጠየቅ እንችላለን፣ ጥያቄ መልስ መቀበል እንችላለን። ቢያደክምም ማለት ነው። ጌታ ይባረክ።
ስለ እሱ ደግሞ ስለ ኤርሚ ስለ ብዙ ነገሩ ጌታ ይባረክ።
ዳጌ መሬት ላይ እኮ በዩቲዩብ ላይ እንደ ተከታታይ ድራማ የሚጠብቁት ብዙዎች አሉ። ለምሳሌ አሁን ባለፈው record አሰምቼው ነበርና በጣም እናቶች ቲክቶክ የማይጠቀሙ ብዙዎች፣ አንዳንድ ቤቶች እንደውም በ TV screen ነው የሚታየው።
እኔ ሁሉን አይቼዋለሁ እንደ አዲስ።
እና እሱን ራሱ ምስክርነቱን ባለፈው ልኬለት ነበርና እኔ ራሱ ሳቀው ኤርሚ በጣም ቆይቷል እኮ እንደዚህ አገልግሎት ላይ በ social media። እኔ 2017 መግቢያው ላይ ምናምን በፈረንጆች ፌስቡክ ላይ ያወቅኩትኝ እና ያኔ እንደውም በጣም like ወፍራም ነበረ ምናምን፣ ነጭ ቲሸርት ለብሶ የያዕቆብ አምላክ ምስክሬ ነው እያለ በጣም ጮክ ብሎ ምናምን እየተቆጣ እና ሲያስተምር የነበረውና አንዳንድ ሰዎችን like እውነትም ከእግዚአብሔር የተላኩ መሆናቸውን ስታይ እንትን የምታስተውዩ በየትኛውም ሁኔታ አይናወጡም። Like የተሰጣቸውን ነገር ለቀው ንቅንቅ አይሉ እና ኤርሚ በየትኛውም እንትን ላይ ሀሳብ አይቀይርም፣ አልቀየርም። አሁን ላይ 2017 ማለት አሁን እኛ ጋር 2025 ነው። Almost 8 ዓመት ምናምን ማለት ነው። እኔ ራሱ ሳቀው እና ርዕስ ሳይቀይር ምናምን የተሰጠውን እውነት እንትን ሳይል ልክ ጳውሎስ በገላትያ 2 ላይ ስለ ወንጌል ለአንድ አፍታ እንኳን ለቀው ፈቀቅ እንዳላሉ እንደተናገረው እንደዛ ነው ኤርሚን እያየ ነው ያለ ነው። ግን ደግሞ ይህም ሁሉ የሚሆነው እግዚአብሔር በሚሰጠው ጸጋ ነው እና የጸጋው ክብር ይመሰገን ዘንድ ይህንን ደግሞ በእሱ ስላደረገ የቃሉን እውነት ደግሞ ስለሚገልጥለት እግዚአብሔርን እናመሰግነዋለን።
יופי ተባረኪ። መልሰው ቆይ አንዴ ተባረኩ። መልሰው አውራ እስከዛ።
ሰላም ናችሁ? እንዴት ናቸው?
ጌታ ኢየሱስ ይባረክ። አውራ መልስ።
አይ እኔ ብዙም ገና አላዳመጡኝም። እርሱንም ገና አሁን የገባው።
Okay፣ እብርዬ እስከምትመለስ ድረስ ሁላችሁም እስቲ tap tap 1 ሚሊዮን እናደርሰው እስቲ። አሁን 525 ላይ ነው፣ 24 ላይ። ሁላችንም tap tap እናደርገው እስቲ። እግዚአብሔር ይባርካችሁ፣ ተባረኩ። Copy link 20,600 ላይ ነው ያለ። እስቲ tap tap እናድርገው።
ሌሎም ዳጌ እስክትመለስ ኤርሚም ከሌለ like ምናልባት ከኦርቶዶክስ ቤተክርስቲያን
አለሁ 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 መጥቻለሁ። ተባረኩ። ያ መልሰው ሰላም ላንተ ይሁን። አዎ tap tap share እያስደረግ ነበር ቢያዬ ያ share አድርጉ please ወገኖች።
ችግር የለም፣ ችግር የለም።
አዎ የሚችሉ share አድርጉ እንዳይመቱበት። አሁን በቅርብ አንድ እንትን ተዘግቶ ነው ይመጣል። ግን ኢየሱስ ጌታ ነው። መለሰ እንዴት ነህ? ማንሽ
ደህና ሰላም ነው።
הכל טוב?
בסדר, הכל בסדר።
יופי እንዴት ነው? ምን አደረግ? የተማርክ ነው? ሰላም ነህ?
አዎ እየተማርኩ ነው። ሰላም ነው።
יופי church ምናምን አገኘ?
አይ እሱን እንኳ የለም፣ ግን በራሴ እያነበብሁ ነው።
ኤርሚ እንትን ይልሃል። አሁን ሊሰበስባችሁ ስለሆነ ይሰጣችኋል class። ለእናንተ ደግሞ group አለ። አልደወልኩልም፣ ደውልልሃለሁ። እዛ አስገባህና እዛ ውስጥ አለ በዕብራይስጥም በአማርኛም ተደርጎ ኤርሚ ስላለ ያስተምራል። አይዞ በርታ። እየጸለይክ ነው ግን?
አዎ በደንብ።
יופי ጎበዝ፣ አይዞ በርታ። ታናክ ነው የምታነብ ወይስ በ ברית החדש?
አይ እኔ ኦሪቱን ነው ማነብ።
እሺ ይሁን። איפה אתה גר?
ናሪያ።
ነሐሪያ?
כן.
מה עם חיים? ነኻሪያ ነኻሪያ እሱ ጥብራዶሴ ገሊላ ባህር አካባቢ ነው የሚኖር።
ጥፋት ነበርኩኝ፣ ወደ ናህሪያ ቀይሬያለሁ።
አረ ወይ ቁጥሩን እስኪ ልክልህና ለነሱ እንትን እልሃለሁ።
አሁን ያለ ሰላማ ስልክን ላክልኝ ብላይ ሰላማ ባለፈው እንትን የነበረቻት ልጅ ልኬላት ነበር።
አዎ ችግር የለውም። እኔም ቁጥርህ ደርሶኛል። እናገኝህና በሳምንት አንድ ቀን ኤርሚም ስለሚያስተምር አሁን ድህነት ሊጀምር ስለሆነ ለእናንተ እዛ ጋር ትማራለህ። እንኳን ጌታን አገኘ ትልቁ ነገር እሱ ነው። ሌላው ደግሞ እዛም ያሉ ሰዎች አሉ አገልጋዮች፣ እዚህም እያየው ነው። አዎ አይ በእንትን ታገኙታላችሁ። ማይም ኸሚ ማይም ኻይም ምንድን ነው ኸሚ የምምለው ቀን ያ በውስጥ እንደዚህ የሚያጠነክሩት ወንድሞች እህቶች ደግሞ ያስፈልገዋል። ግን ጎበዝ ነህ፣ ጌታ ኢየሱስ ረድተዋል። አይዞህ እሺ፣ መልሰው።
አመሰግናለሁ ዳዊት።
እሺ፣ እንቀጥል። ደግሞ ሌላ ሳቅ ካለ ግቡ። ይህም ወንድማችን በቅርብ ነው ጌታን ያገኘ። Mute አድርገው መልሰው። ጌታ ከብዙ ነገር አድኖታል። ማያ ተባረክ። באמת אני צריכה קפה שחור. מים חיים מים חיים የህይወት
Follow ማስደረግም ጥሩ ነው። እብርዬ follow ያላደረጉት ካሉ እዚህ ላይ follow አስደርጊ፣ እንደዛም አርጊ፣ follow አርጉ በያቸው።
እሺ follow አድርጉ አድርጉ ብላለች። ማን ልናገርብሽ ነው? ኤሉ follow አድርጉ አለች።
አለች።
Guys, try to help us, please, please, please አግዙ። ዶክተር አቤል ጌታ ዘመንህን ይባርክ። ዶክተር ደስ ብሎኛል እዚህ ስላየው ተባረክ። ተባረክ። ጴንጤ አይሙት እንዲያጫዊ
ምን ማለት ነው?
ፋኩማን አረው ነው የፋኩማን ስብስብ እንዲያጫዊ ጴንጤ አይሙት እንዲያጫዊ ግዕዘኛ ነው እንዴት ጻፍ?
የፍቅሩ ስብስብ።
በአማርኛ አድርግልን፣ በአማርኛ አድርግልን።
ምንድን ነው?
በጣም በጣም ተናደው ስለሚጽፉ፣ በጣም ተናደው emotional ሆነው ነው የሚጽፉት እና ቃላቶች ሁሉ miss ነው የሚያደርጉት።
ኦርቶዶክስ
ታውቃላችሁ?
ኦርቶፒያ ብሎታል።
በአማርኛ ጻፈው ወንድም አለ።
ያ በአማርኛ አድርግልን። ግዕዝ ትንሽ ከበድ ይላል። ጴንጤ አይሙት እንዲያጫዊ የፋኩማን ስብስብ ምን ይሆን?
አረብኛ የሚያነብ የለም እዚህ ውስጥ።
ጌታ ሆይ ጌታን እንዲያጫዊ እንኳን እንዲያጫውት ሊሆን ይችላል። አሉ ነው ግን እንዲያጫዊ
እስቲ ቆይ፣ ና ግባና እስቲ ንገረን። ቆይ እስቲ ና ግባ።
እና brother
ግባና ንገረን ምን ማለት እንደፈለግ።
Okay፣ ቤኪ የሚባል ስም ተደብቋልን። ቆይ እናስገባይን ወንድም እንመልሳለን። ቤኪዬ።
ቢኒዬ ደግሞ የአንተ ሳቅ ያስቀኛል። እኔ አንተ ስትስቅ አንዳንድ ነገር ሲያስቅህ ቅልጥ ሳቅ።
ምንድን ነው እንጂ ጌታ ኢየሱስ ይባረክ።
እና ኦርቶ ኢትዮጵያ ግዕዘኛውን
ጉራጌ መቼ ዕለት ነው
እኔ እንደ ኦርቶ የሚያዝናናኝ የለም።
እንዴ?
ኦርቶዶክሳውያን በጣም ነው የሚያዝናኑኝ። ጌታ ምስክሬ ነው።
ትዝታው ጋር ምን እንዳሉ ታውቃለህ?
ከተረት ይልቃል የተመረጠ ተረት አላቸው።
ቢኒዬ?
እ?
በጣም ትዝታው ጋር የትዜ page ላይ ምን እንዳደረጉ ታውቃለህ? ስለ መጽሐፈ ዶሮ እንትን እያለ እያለ እሱም በጣም ነው የሚስቀውና በቃ ይሄ ደግሞ እንግዲህ ኩኩሊዝም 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 ብለን እንሰይመዋለን ብለው።
መጽሐፈ ኩኩሉሉ። ኩኩሊዝም ኩኩሊዝም።
ወይኔ ሰው እኮ ሰው ተንኮለኛ ነው። ኩኩሊዝም እንለዋለን ይሄንን ብለው።
ናግባ እንጂ ኦርቶቶፒያ ስሙ ራሱ ደስ ሲል ወይ ዘንድሮ። ሰላም ሰላም ዳኒ፣ ሰላም ላንተ።
ኦርቶቶፒያ እህት ናት።
እች እንዴ?
ኢትዮጵያዊት ነው የሚለው፣ ኢትዮጵያዊት 48። Okay። ስለዚህ ኢትዮጵያዊት ብሎ መቼስ በሴት አንቀጽ ተጠቅሶ ወንድ ነው ብዬ አላስብም።
መሰሉን መልስ ስጫት ብርዬ።
እ?
መሰሉ እየጻፈች ነው። ኤርሚ ትላንትና ለመቅደስ በ Zelle አልቻልኩም በዳኒ ልካለሁ ብላለች።
እሺ፣ መሰሉ እምቢ አለሽ፣ Zelle ኡ እምቢ ካለሽ nice። አዎ የዳንዬ ቁጥር አለሽ አይደል?
ተባረኪ ተባረኪ።
እንደ ግን ቆይ ወዴት ሄዱ ወንድሞቻችን እህቶቻችን ኦርቶዶክሳውያን?
ዛሬ አልቻሉም፣ ረፍት።
ሲነጋ ይመጣሉ።
ኤርሚያው
አሁን ገና ነው እንጂ።
እስኪ ቆይ ፐርፐዝን እናስገባ። ኦርቶዶክስ ወንድም ወይ እህት ፐርፐዝ፣ hello ፐርፐዝ። በዚህ ደረጃ እንኳን ከባድ ነው። Restart አድርጉት አንዳንዶቻችሁ በተለይ ተሰርቶ
ፐርፐዝ እንኳን ቆንጆ ስም ነው፣ ደህና ነው፣ ይሻላል እንጂ የስም አይነት እኮ ነው የምናየው ያለ ነው።
እንዴ ገና የማይመጣ ጉድ የለም።
አይና
Right ፈልጋለሁ።
ፐርፐዝ
ምን መግባት ፈልገ ነው ጋሽ ኤፍሬም? እውነት? እሺ።
ተብለው ነው፣ እንዳትገቡ ተብለው ነው እያለ ነው እያለች ነው የወርዳ የምትባለች፣ እንዳትገቡ ተብለው ነው።
አዎ። Yeah, ፐርፐዝ።
አንዳንዱ ካህናቶች ላይ ከሁሉ ጻፍባቸዋል።